በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግሩም በውስተ ደመናት ወልዑል እምሰማያት፣ እግዚአብሔር ስቡሕ በኵሉ ፍናዊሁ፣ አምላከ አማልክት ጸባኦት ፍጹም። በደመናት ዘንድ ግሩም ነው፣ በሰማያትም ከፍ ያለ ነው። እግዚአብሔር በመንገዱ ሁሉ ምስጉን ነው። የአማልክት አምላክ እግዚአብሔር አሸናፊ ነው። የተከበራችሁ የእግዚአብሔር ቤተሰቦች፣ መምህራን፣ ምዕመናን፣ ሁላችሁም ሕፃናት በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ ያገናኘን እዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ትናንትና ባቆምንበት ነው እንግዲህ ያቆምነውን ያክል ወደዛ የምንቀጥለው። አመልክተን እንደተውን የንስሐ አባትና የንስሐ ልጅ ግንኙነትን በተመለከተ፣ ከዛ ደግሞ ንስሐ ምንድን ነው፣ ጠቀሜታውስ ብለን ከራሳችን ሕይወት ጋር ማያያዝ፣ ከዚህ በኋላስ ምን ላድርግ የሚለውን ነገር ነው በእግዚአብሔር መልካም ፈቃድ የምንመለከተው። እንግዲህ ሐዋርያው ቅዱስ ያዕቆብ ተአመኑ በበይናቲክሙ ኃጢአተክሙ፣ ኃጢአታችሁን እርስ በርሳችሁ ተናዘዙ ብሎ በተናገረው ኃይለ ቃል መነሻነት ነበር ትናንትና ስንማማር የነበረው። ትናንትና በመጀመሪያው የእግዚአብሔርና የሰው ልጅ ግንኙነት፣ ሁለተኛ በእግዚአብሔርና በሰው ልጅ ግንኙነት መካከል የተፈጠረው ጋብታ፣ ሶስተኛ የዘመነ ፍዳ ጉዳይ በአጭር ተዳሶ ይህንን የፍዳ ዘመን ለማሳለፍ የምሕረት ዘመን ለማምጣት እግዚአብሔር ራሱ ሰው ሆነ፣ ካህናትን ሾመ ብለን ነበር ያቆምነው። እንግዲህ እግዚአብሔር ወልድ ወደዚህ ዓለም መጥቶ ሥጋ ለብሶ በሚያስተምርበት ወቅት ብዙ ጽንሰ ሀሳቦችን አስተምሯል። የሰው ልጅ የሚድንበት በተለይ ትልቁ ከስህተት መጠበቂያው ትምህርት እንደሆነና ወደሱ የሚያቀርበው የሕይወት መንገድ መጠቆሚያው ሕገ እግዚአብሔርን ማስጠበቅ እንደሆነ በሰፊው አስተምሮናል። ትልቁ ጉዳይ እንደሆነ ነው የተነገረን። ይህ አሁን ያነሳነው በክርስቶስ ትምህርትም በትልቁ የተወሳ ነው እና ለመከታተል እንሞክር። እንግዲህ የካህናትን የመሾም ምስጢር በክርስቶስ ትምህርት ጉልህ ሆኖ እናገኛለን። አምላካችን የሰው ልጆችን ለማዳን ራሱ የመረጠው መንገድ ሰው መሆን ነው። ሌላ መንገድ አልመረጠም። ለምን አልመረጥክም ብሎ መናደድም አያስፈልግም። ለምን በሌላ መንገድ አላዳንከኝም አይባልም። እግዚአብሔር ሊያድነን የወደደበት የስራው መንገድ ራሱን ዝቅ ማድረግ ሆኖ ተገኘ። ለምን ራስን ዝቅ አደረክ ብሎ የሚሞግተው አካል የለውም። ለዚህ ነው በከመ ፈቀደ ይገብር ወበከመ ሐለየ ይፌጽም አልቦ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ። የወደደውን ያደርጋል፣ ያሰበውን ይፈጽማል። ለምን ይሄን አደረክ ብሎ የሚቃወመው የለውም ይላል አባ ጊዮርጊስ ዘጋስጫ። እግዚአብሔርን ለምን ይሄን አደረክ ብሎ የሚቃወመው ከሌለ ሰውን ለማዳን ሰው መሆኑ ትክክል ነው ማለት ነው። ስለዚህ ሰው ሆኖ በሰው አንደበት ብዙ እውነታዎችን አስተማረ። ይህ ማለት መሰረታዊ ወደ እሱ የምንደርስባቸውን የመዳን መንገዶችን አስተማረ ማለት ነው። ከነዚህ መካከል አንዱ ምስጢረ ክህነት ነው ማለት ነው። ምስጢረ ክህነት ነው። ሰባት ምስጢራት አሉ። ከነዛ መካከል አንዱ የክህነት ጉዳይ ነው፣ ወይም የካህናት የመሾም ምስጢር ነው ማለት ነው። ትልቅ ጉዳይ አድርጎ ያነሳው ማለት ነው። ታዲያ የመጀመሪያዎቹን ተከታዮች ሐዋርያትን ሲያስተምራቸው በዚህ ጉዳይ በጣም በሰፊው ነግሯቸዋል። ለምሳሌ በሐዋርያት ሥራ ምዕራፍ 21:15 እንደተቀመጠው ሐዋርያት ያስተማሩበትን በሚገርም በዮሐንስ፣ ይቅርታ፣ በዮሐንስ ወንጌል ምዕራፍ 21 ላይ በጎቼን ጠቦቶቼንና ግልገሎቼን ጠብቅ የሚል በጣም የሚገርም ቃል ተናግሯል። ለቅዱስ ጴጥሮስ ትወደኛለህን ብሎ ጠይቆ ክህነት ፍቅር ላለው እግዚአብሔርን ለሚወድ ተሰጥቶ ምዕመናን የሚጠበቁበት እንደሆነ ይነግረናል። የዮሐንስ ወንጌል ምዕራፍ 21 ላይ ስትመለከቱ ቅዱስ ጴጥሮስን ምን አለው? ትወደኛለህን ብሎ ይጠይቀዋል።
ሐዋርያው ቅዱስ ጴጥሮስ ምን አለ? አዎ ማለት ትምክህት ስለመሰለው፣ በቀደመ ትምክህት ስለተጎዳ መመካት አልፈለገም። እንደምወድህ አንተ ታውቃለህ አለው። በዚህ ጊዜ ክርስቶስ ምን አይነት መልስ ነው የሰጠ? በጎቼን ጠብቅ አለ። ከወደድከኝ ማለት ነው። ከወደድከኝ በጎቼን ጠብቅ የሚል መልስ ሰጠ። ልብ በሉ። እንደገና ጠቦቶችን ጠብቅ፣ ግልገሎችን ጠብቅ ብሎ የሰውን ልጆች በሶስት ከፍሎ ነበር ክርስቶስ ያስተማረ ካህናትን ሲሾም። በጎቼ ብሎ ትልልቆችን፣ ጠቦቶች ብሎ ወጣቶችን፣ ግልገሎች ብሎ ሕፃናትን። ስለዚህ የሰው ልጆች በሶስት ክፍል ተከፍሎ ተቀምጠዋል ማለት ነው። የእነዚህ ሁሉ መጠበቅ በካህናት ነው ማለት ነው። ታዲያ ይህንን ጠብቁ ለማለት ግን መጀመሪያ የሰጣቸው ስልጣን አለ። ያለ ስልጣን ጠብቅ አይባልም። መንግስት ፖሊስ ይሾማል። ፖሊስ የሚጠብቀው ወይም ደግሞ ሕግ የሚያስከብረው በተሾመው ስልጣን መሰረት ነው። ዳኛ የሚፈርደው በተሰጠው ስልጣን መሰረት ነው። ልክ ሰማያዊ አምላክ ሰማይና ምድርን የፈጠረ እግዚአብሔር በሰው ልጆች መካከል ዳኞችን፣ ጠባቂዎችን፣ መጋቢዎችን፣ መሪዎችን ሹሟል ማለት ነው። እነዚህም የተሾሙት ካህናት ናቸው። በማቴዎስ ወንጌል ምዕራፍ 16 ላይ ቁጥር 18 ስንመለከት ሰማያዊ እምነትን በመንፈስ ቅዱስ ገላጭነት ከመሰከረ በኋላ ቅዱስ ጴጥሮስ የተቀበለው ሰማያዊ ስልጣን ነው። ምን አይነት ስልጣን? በምድር የፈታኸው በሰማይ የተፈታ ይሆናል፣ በምድር ያሰርከው በሰማይ የታሰረ ይሆናል የሚል። በማቴዎስ 18 ላይ ደግሞ ሁሉንም ሐዋርያት በጋራ በምድር የፈታችሁት በሰማይ የተፈታ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል የሚል መልእክት ወይም ትምህርት አስተምሯል። ይሄ ስልጣን ሰጭነቱን ያመለክታል። ኢየሱስ ክርስቶስ ሊቀ ካህናት ይባላል። ሐዋርያት ደግሞ ካህናት ይባላሉ። ካህናት ከሌሉ ኢየሱስ ክርስቶስ ሊቀ ካህናት ተብሎ አይጠራም። ምክንያቱም የካህናት አለቃ ለመባል ካህናት ያስፈልጋሉና። ሰያሜ ካህናት፣ ካህናትን የሾመ፣ ለካህናት ስልጣን የሰጠ ራሱ እግዚአብሔር ነው ማለት ነው። በሌላም በዮሐንስ ወንጌል በሚገርም ደግሞ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን ይቅር ካላላችሁ ግን ኃጢአታቸው ተይዞባቸው ይቀራል በማለት ካህናት የሰው ልጅ ኃጢአት ይቅር የማለትና የመፍታት እንዲሁም የማሰር ስልጣን እንዳላቸው መጽሐፍ ቅዱሳዊ ምላሽ እናገኛለን። ስለዚህ እንዲህ ከሆነ ካህናት በእግዚአብሔር ፈቃድና በእግዚአብሔር ስልጣን ሰጭነት የተሾሙና የሚሾሙ ከሆኑ ኃላፊነታቸው ምንድን ነው? ግንኙነትን ለማየት መጀመሪያ ኃላፊነታቸው ማወቅ ያስፈልጋል። የካህናት ኃላፊነት ጠቅለል ባለ መልኩ ሲታዩ መሰረታዊው አራት ናቸው። አራት ኃላፊነቶች አሏቸው ካህናት። በተለይ ዲያቆናት ካላችሁ፣ ካህናት ካላችሁ በደንብ አድምጡ። ኃላፊነቱን የማያውቅ ሰው ሁሌም እንዳበላሸ ይኖራል። ኃላፊነቱን የማያውቅ ሰው ሁሌም እንዳጠፋ ይኖራል። አንድም ቀን ተስተካክሎ አያውቅም ኃላፊነት የማያውቅ ሰው። ስለዚህ ለካህናት አራት መሰረታዊ ኃላፊነቶች ተሰጥቷቸዋል። አራት ማለት ሌላው በዛ ስር ውስጥ የሚካተት ነው። በጣም መሰረታዊ የሆኑ ኃላፊነቶች ናቸው የካህናቱ አራት ያልናቸው። ለምሳሌ የካህናት ኃላፊነት ከሚባሉ አንዱ የመጀመሪያው መጠበቅ ነው። መጠበቅ፣ እችን ያዙልኝ። አንድ ካህን ወጣም ወረደም በላም ተራበም አገኘም አጣም ምዕመንን ከመጠበቅ ግን መወዘን አይችልም። ኃላፊነቱ ነው። ኃላፊነት ደግሞ እስከ ሞት ድረስ ያደርሳል። ስለዚህ ከካህናት ኃላፊነቶች አንዱ የመጀመሪያው መጠበቅ ነው። ቅድም በጠቀስነው ምዕራፍ ላይ በዮሐንስ ወንጌል ምዕራፍ 21 በጎቼን ጠብቅ የሚለው የእግዚአብሔር ቃል ለካህናት የተሰጠ ኃላፊነት ነው። ከሐዋርያት ቀጥለው ቀጥታ የተሾሙት እነዚህ አሁን የምናያቸው ካህናት ስለሆኑ ማለት ነው። ክህነት ማገልገል መጠበቅን በሙሉ ያካተተ ሰማያዊ ስልጣን ስለሆነ ማለት ነው። እንደ ነፍስ እስከኛ ድረስ ያልተቋረጠ ስልጣን ነው። ነፍስ ከአዳም ጀምሮ እስከኛ ድረስ እንዳልተቋረጠች ረቂቅ አካል እንደሆነች እንደምናውቅ ሁሉ ከክርስቶስ እፍታ የተገኘች ስልጣነ ክህነትም እስከኛ ድረስ ትቀጥላለች፣ ዓለም እስኪያልፍም ይቀጥላል ማለት ነው። ስለዚህ ታዲያ የማያልፍ ስልጣን፣ እንደ ብሉይ ኪዳኑ ስልጣን ያይደለ፣ ምሳሌ ወይም ጥላ ያይደለ እውነተኛ ስልጣነ ክህነት የተቀበሉ ካህናት የመጀመሪያ ኃላፊነታቸው መጠበቅ የሚለው ነው። መጠበቅ ከምን፣ እንዴት? ይሄ ደግሞ ሌላ ጉዳይ ነው። ማንን? ማንን? ስለዚህ የካህናት የመጀመሪያው ስልጣን መጠበቅ ከሆነ ማንን ከተባለ የሰው ልጅን በሙሉ አምኖ የእግዚአብሔር ልጅ መሆንን የወደደና የመረጠውን ነፃ ፈቃዱ ሳይቀማበት ማንንም ሰው የመጠበቅ ኃላፊነት አለባቸው። ነፃ ፈቃዱ ማለት አላምንም ካለ ማስገደድ አይችሉም። አምኖ እስከመጣ ድረስ በክህነቱ ስር ውስጥ ቁጥጥር ስር ላይ እድናለሁ ብሎ አምኖ እስከመጣ ድረስ በካህናት ይጠበቃል። አንድ እረኛ በጎቹን ይዞ በረሃ የሚወጣው ለመጠበቅ ነው እንጂ ለተኩላ አይደለም። ተኩላ አለ ብሎ በጎችን አላሰማራም የሚል እረኛ የለም። ሳያንቀላፋ በትጋት ይጠብቃል እንጂ። ተኩላ ባለበት ዓለም ውስጥ ያለን እኛን ለመጠበቅ ካህናት ኃላፊነት ወስደዋል። ኃላፊነት ወስደዋል። ታዲያ ሲጠብቁ ግን ሁለት አይነት የአጠባበቅ ሂደት ይኖርባቸዋል። የመጀመሪያው የነፍስ ጉዳይ ጥበቃ የሚባለው ሲጀመር የነፍስ ጉዳይ ነው። እረኝነታቸው ነፍስ ላይ ነው ትኩረታቸው። ምን ማለት ነው? ነፍስ ላይ ነው ማለት የእያንዳንዱ ነፍስ በፈጣሪዋ ዘንድ ተጠያቂ ስለሆነች ይቺ ነፍስ እግዚአብሔር የሚያውቀው ሌላ ሰው የማያውቀው ኃጢአት ሰርታ በፊቱ ተጠያቂ እንዳትሆን በንስሐ እያጠቡ ይቺ ነፍስ ከገሃነም ማዳን ነው መጠበቅ ማለት፣ ሌላ አይደለም። ከሕገ እግዚአብሔር እንዳትወጣ በዓለማዊ ስበት ተስባ እውነተኛውን ሕግ ረስታ ከእግዚአብሔር ኮብልላ እንዳትቀር የካህናት ጥበቃ ትልቅ ድርሻ አለ ማለት ነው በዚች ነፍስ ላይ። ስለዚህ ነፍሳዊ ጥበቃ ነው የመጀመሪያው። ነፍሳዊ ነው፣ መንፈሳዊ ነው፣ የውስጥ ጥበቃ ነው። አካል ጎድሎ ደም ፈሶ ካላየ ፖሊስ ማንንም አይቀጣም። ካህን ግን የሚታይ ቁስል አይደለም የሚያየው፣ የሚያክመው የማይታይ ቁስል ነው። ምክንያቱም የነፍስ ቁስል፣ የአእምሮ ውጥረት፣ የአእምሮ ጭንቀት፣ የልቡና መደንደን፣ መፍዘዝ፣ ገንዘብ መውደድ፣ ወንድምን መበቀል፣ እኒህ ሁሉ የነፍስ ቁስሎች ናቸው። እነዚህን ማከምና ይህንን አክሞ ሰውየውን በጤና መጠበቅ የካህን ድርሻ ነው፣ የንስሐ አባት ድርሻ ነው። የንስሐ አባት ኃላፊነት ነው መጠበቅ ማለት። ሲጠብቅ ደግሞ ክርስቶስ እንደነገረ ሽማግሌዎችን፣ ወጣቶችን፣ ሕፃናትንም ጭምር እንጂ ለይቶ ያገቡትን ብቻ መጠበቅ የሚባል ነገር የለም። ያገቡትን ብቻ መጠበቅ የሚባል ነገር የለም። አሁን በብዙ በካህናቶቻችን የሚታየው ችግር በኋላ እመጣበታለሁ። ትኩረቱ ከእነሱ ጋር የሚገናኝ ትልቅ ሰው ጋር ብቻ ነው እንደ ንስሐ አባት የሚታዩት እንጂ ከማይመጣው ከንስሐ ልጆቹ ልጆች ጋር ግን ምንም አይነት ግንኙነት የላቸውም ብዙዎቹ ካህናት። ጥበቃው ግን ሶስቱም ላይ ግዴታቸው ነው። አሁን ልብ በሉ። ስለዚህ የመጀመሪያው የካህናት ኃላፊነት መጠበቅ የሚለው ነው። ጠብቅ ነው የሚለው መልእክቱ። ጠብቅ ነው። ልክ በእረኛ አምሳል ውሰዱ። እረኛ በጎች ይዞ የሚሰማራው ለመጠበቅ ነው ወይስ ለአውሬ ነው? ለጥበቃ ነው። ክፉ አውሬ በበዛበት ዓለም ውስጥ ምዕመናንን አሰማርተው የሚኖሩ ካህናት የመጀመሪያ ጥንቃቄያቸው ጥበቃ ነው። ጥበቃ፣ ትዳር እንዳይፈታ ጥበቃ፣ ልጅ ያላሳደግ እንዳይቀር ጥበቃ፣ ሰው እምነቱን እንዳይቀይር ጥበቃ፣ ከእግዚአብሔር እንዳይወጣ ጥበቃ። የሚወጣ አለ፣ በውስጥ ሆኖ ደግሞ የሚጠፋ አለ። ወጥቶ የሚጠፋ አለ፣ በውስጥ ሆኖ የሚጠፋ አለ። ምክንያቱም በጉ ወደ ውጭ ሄዶ ይጠፋል፣ ድሪቡ ግን ቤት ውስጥ ሆኖ ይጠፋል። ስለዚህ ካህን ጥበቃ የሚያደርገው አለሁ እያለ ነጠላ እየለበሰ፣ ዝክር እየዘከረ፣ ሰንበቴ እየጠጣ፣ ቤተክርስቲያን እየመጣ ሁሉ የሚጠፋ አለ። ስለዚህ ጥበቃ ያደርጋል ማለት ነው ካህን። የእያንዳንዱን አእምሮ፣ የእያንዳንዱን ሕሊና፣ የእያንዳንዱን ነፍስ እንዴት መጠበቅ እንዳለበት ማሰብ የካህኑ ግዴታ ነው። አስተውሉ። ወይ ክህነቱን ማስረከብ ነው። ይህ ቀላል አይደለም የማወራው። በደንብ ካህናት አላችሁ፣ አላችሁ ካህናት። አሁን የት አላችሁ? የደብሩ ካህናት ሁላችሁ የሉም፣ የሉም። ራሳቸው ጠባቂ የሚያስፈልጋቸው እኮ ናቸው ካህናት እኮ። በዚህ ዘመን ከባድ ነው፣ ከባድ ነው። ይቅርታ አድርጉልን። እንዲህ እያልን ባንኖር ጥሩ ነው።
ካህኔ ነው። ጥቂት ናቸው ያሉት። ይህን መስማት የሚገባቸው የነበሩ እነሱ ናቸው ያሉ። ይህም ያሳዝናል። ይህም ልብ ይሰብራል። ይኸው ህዝቡ ተሰብስቦ ልጆቻቸው እዚህ መጥተው እነሱ የሉ። ይህም ክፍተት ነው፣ መታሰብ አለበት። እና የመጀመሪያ ስራቸው ጥበቃ ነው። ማንም ምዕመን እንዳይጎዳ፣ ከእምነቱ እንዳይኮበልል፣ እውነት መሰል ውሸቶች እየበዙ ስለሆነ ከዚያ መጠበቅ የካህኑ ድርሻ ነው። ታዲያ አሁን በካህናት ደረጃ ስትመለከቱ ከዚህ ጥበቃ አንጻር መዝኑ፣ እናንተ መዝኑ፣ እየተመዛዘን መሄድ አለብን። ሁለተኛው የካህናት ድርሻ መጋቢነት ነው። ዝም ብሎ መጠበቅ ብቻ ነው የእረኛ ስራ፣ መመገብም ስራው ነው። መመገብ ማለት ምን ማለት ነው? ቃለ እግዚአብሔር መመገብ የመጀመሪያው። አየህ፣ ጥበቃ ሲያደርግ በነፍሱ በኩል ጥበቃ እንዳደረገ እንደዚሁም ደግሞ በስጋው በኩል ጤናውንም ምኑንም ደግሞ መጠበቅ የካህኑ ስራ ነው። ደዌ ስጋ ቢያድርበት ጸበል ማጥመቅ፣ መስቀል ማሸት ደግሞ የካህኑ ስራ ነው። መጋቢ የምንለው ግን ቀጥታ የእግዚአብሔርን ቃል ዕለት ዕለት መመገብ ነው ለምዕመናን ነው። ምክንያቱም የስነ ልቡና ጉዳት የሚደርስባቸው ተስፋ እስከ መቁረጥ የሚደርሱ እግዚአብሔርን ወደ መሳደብ ሳይቀር አፋቸውን የሚከፍቱ ሰዎች አይጠፉም። በዚህ ሰዓት ካህኑ ትምህርት መመገብ ግዴታው ነው። እረኛ በጎቹን ይዞ ወጥቶ ጥበቃ ብቻ አይደለም የሚያደርገው፣ አውሬ እንዳይበላ ብቻ አይጠብቅም። ታዲያ የለመለመ ሳር የጠራ ውሃ አለበት ያደርሳል፣ ይመግባል ማለት ነው እንጂ በጎቹ ረሃብ ከገደላቸው ከተኩላ መጠበቁ ምን ይረባዋል? ምን ይጠቅመዋል? አንድ ካህንስ ምዕመናን እጠብቃለሁ ካለ እየመገበ ነው መጠበቅ ያለበት። የመጀመሪያው ምግብና ቃለ እግዚአብሔር ነው፣ ትምህርት ነው። እንደ ትምህርት ያለ የአእምሮ ምግብ የለም። እንደ ትምህርት ያለ የልቡና ምግብ የለም። በደንብ አስተውሉ። ሲሲተ ልብ ቃላቲሁ ለእግዚአብሔር ውእቱ። ሊቁ ቄርሎስ የእግዚአብሔር ቃል የልብ ምግብ ነው ይላል። አስተውላችኋል? የልብ ምግብ ነው። ለምንድን ነው እርስ በርስ የምንነቋቆረው? ምግብ ስላጣን ይመስለኛል። ልብ ሲሳሳ ቁጠኛ ያደርጋል። ልብ ሲሳሳ ብስጩ ያደርጋል። ልብ ሲሳሳ ውሸተኛ ያደርጋል። ልብ ሲራብ ትዳር ውስጥ ስምምነት ያጣል፣ ፍቅር ያጣል። ምክንያቱም ልብ አልበላም አልተመገበምና ነው። ስለዚህ ቃለ እግዚአብሔር የልብ ምግብ ነውና ካህናት ሁለተኛው ኃላፊነታቸው ሁሌም ምክር መስጠትና መመገብ ነው ስራቸው። ሁሌም በጋራም በግልም፣ በጋራም በግልም ስራቸው ለወጣቱ እንደ ወጣት፣ ለሕፃናት እንደ ሕፃናት፣ ለሽማግሌ እንደ ሽማግሌ እንደየጠባያቸውና አመላቸው የእግዚአብሔር ቃል ይመግባል። ካህኑ መጋቢ ነው። ምን ነው ለዛ በማቴዎስ ወንጌል ምዕራፍ 24 ላይ ተመልከቱ። መድኃኒታችን ኢየሱስ ክርስቶስ ይህንን ካህን የመጋቢነቱን ስራ ሲናገር የሚገርም ቃል አስተላልፎ እናገኛለን። ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቡ ላይ የሚሾመው ደግ ታማኝና ብልህ መጋቢ ማን ይሆን? ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው አገልጋይ ብፁዕ ነው ይላል። ይሄ በማቴዎስ ወንጌል ምዕራፍ 24፣ በሉቃስ ወንጌል ምዕራፍ 12 ተጽፎ እናገኛለን። አያችሁ፣ በየጊዜው የሚመግበው ብልህ መጋቢ ማን ነው? ታማኝና ብልህ መጋቢ ብሎ ይጠራዋል። አያችሁ፣ ክርስቶስ ማለት እውነተኛ ትምህርት ለምዕመናን እያስተማረ ለእነሱ ሲል እረፍት ያጣውን ካህን ምን ብሎ ይጠራል ክርስቶስ? ታማኝና ብልህ አገልጋይ ይለዋል ካህኑ። ታማኝና ብልህ አገልጋይ፣ ቀን ሌሊት ስለ ምዕመናን የሚጨነቅ፣ ቃሉን ለመመስከር ሁሌም የማይቦዝን፣ የአእምሯቸውን ውጥረትና ጭንቀት እየተመለከተ የሚገባውን ተስፋ የሚያሰንቅ ትምህርት የሚሰጥ ይሄ ካህን መጋቢ ይባላል። በእግዚአብሔር ቤት መጋቢ ይባላል። የአእምሮ ምግብ ነው የሚቀልበው። አስባችሁ መጋቢነት ነው የካህናት ድርሻው ወይም ኃላፊነት ይባላል። ሁለተኛው መጋቢነት ይባላል። ሶስተኛው የካህናት ድርሻ ወይም ኃላፊነት ምንድን ነው ከተባለ መሪነት ነው። መሪነት ነው። መጠበቅና መመገብ ብቻ አይደለም፣ ይመራል። ፊት ለፊት ሆኖ ነው የሚመራ፣ ኋላ ሆኖ አይደለም። ይመራል። አንደኛ በእውቀት ይመራል። ሁለተኛ በስነ ምግባር ይመራል። በታማኝነት ይመራል። እንደ ካህን ያለ ሕዝብን የሚመራ የለም። ማንኛውም ሰው ካህንን ፊት ለፊት መንገድ ጠቋሚ እንደሆነ አስቦ ነው የሚመራው። በእውነቱ ይመራል። አእምሯቸውን ይመራል። ሀሳባቸውን ይመራል። አያችሁ፣ በገንዘብ የሚታለል እንዳይኖር ያስጠነቅቃል። ራሱ በገንዘብ የሚስገበገብ ከሆነ ግን በምን መምራት ይችላል? ስለዚህ ካህን መሪ ነው፣ ይመራል። የሚመራው ደግሞ እንደ ምድራውያን መሪዎችና ነገስታት ስጋን አይደለም፣ አእምሮን ይመራል፣ ነፍስን ይመራል። የተሾመው በነፍስ ላይ ነው። የተሾመው አእምሮ ላይ ነው፣ ልብ ላይ ነው። ስለዚህ የእያንዳንዱ ሰው ልብ የሚመራው ካህን ነው። ልብ በሉ። ሰዎች ዓይናቸውን ገልጠው ሲያዩት፣ ጆሯቸውን ከፍተው ሲሰሙት የሚጣፍጥና የሚማርክ ንግግርና አኳኋን ያለው ሲሆን ካህን ሁሉም ሰው በካህኑ ይመራል ማለት ነው። ስለዚህ ካህኑ እየመራ ወዴት ይወስዳል ካላችሁ ወደ መንግስተ ሰማያት ያደርሳል። የተሰጠው ስልጣን ይሄ ነው። ስለዚህ ኃላፊነቱ መምራት ነው። ካልመራ ግን ምን ዋጋ አለው? አያችሁ፣ መምራት። ስለዚህ ካህኑ ከመምራት ከቦዘነ ህዝቡ ወዴት ሊመራ እንደሚችል ማወቅ ነው። አራተኛውና አነሳ ነው የመጨረሻው የካህኑ ኃላፊነት ምንድን ነው ካላችሁ ፈላጊነት ነው። የጠፉትን መፈለግ። አስባችኋል? እስካሁን ያወራ ነው ያሉትን ነው። ያሉትን ይጠብቃል፣ ያሉትን ይመግባል፣ ያሉትን ይመራል። የመጨረሻ አራተኛው የካህኑ ኃላፊነት ግን የመጡት ይበቁኛል አይልም። የጠፉትን መፈለግ፣ እዚህ ቤት የሌሉትን መፈለግ። የት ሂደዋል? ፕሮቴስታንት ውስጥ ገቡ ወይስ እስልምና ውስጥ ገቡ? የት ነው የጠፉ ብሎ መፈለግ የካህኑ ድርሻ ነው። መፈለግ ነው። ገንዘብ አታለላቸው ነው፣ ውሸት አታለላቸው ነው፣ ዓለሙ ቴክኖሎጂ ዋጣቸው ነው፣ የሳይንሱ የፍልስፍና እብደት ቅዠቱ ወሰዳቸው። ወዴት ሄዱ ብሎ መፈለግ የካህኑ ድርሻ ነው። የጠፉትን መፈለግ። ለዚህ ነው በነቢዩ ሕዝቅኤል መጽሐፍ ምዕራፍ 34 ላይ ስለ እስራኤል እረኞች እግዚአብሔር ሲናገር እንሰማለን። የሚገርም እስራኤል እረኞች ላይ ትንቢት ተናገር ነው። በጣም የሚገርም፣ ስጋቸውን ትበላላችሁ፣ ፀጉራቸውን ትለብሳላችሁ። እስባቸው የጠፉትን ግን አትፈልጉ፣ የተሰበሩትንም አትጠግኑ። አየህ፣ የተሰበሩትንም አትጠግኑ። ስለዚህ ይሄ ከሆነ እኔ ራሴ ለበጎቼ እረኛ ሆናቸዋለሁ ነው የሚለው። እረኞቹን አስወግዳለሁ ይላል። ስለዚህ ካህኑ ትልቅ ኃላፊነት የጠፉትን መፈለግ ነው። ሰው የሚጠፋባቸውን ምክንያቶች ዝርዝር አድርጎ ማወቅ አለበት ካህን። በዚህ ዘመን ምዕመናኑ የሚማርከው ምንድን ነው? የገንዘብ ፍቅር ወይስ የስራ እጦት ነው ወይስ ጎጂ ባህሉ ነው ወይስ የትኛው ነው ልጆችን እየወሰደ ያለው ብሎ ማወቅና የጠፉትን መፈለግ የካህኑ ትልቅ ኃላፊነት ነው። ካህን መሆን ስታስቡ ይሄን አስቡ። ሌሎች ወጣቶች ዲያቆናትም ነገ ቅስና መቀበል ስታስቡ ይሄን አስባችሁ ተቀበሉ። አለበለዚያ ቅስና ማለት ገብተህ ቀድሰህ መውጣት ብቻ እንደሆነ ካሰብክ እንዴ የት ይሆናል? ይሄን ማን ያቅተዋል? እንዴ 2 ሰዓት ቀድሶ መውጣትን ማን ያቅተዋል? እሱ አይደለም። ህዝቡ ከጠፋ ያንተ መቀደስ ምን ያደርጋል? ሚቆርበው ከጠፋ ያንተ መቀደስ ምን ያደርጋል? እናስተውል። ዲያቆናት በተለይ ጥንቃቄ ያስፈልጋቸዋል። ከዚህ በፊት ያሉ አባቶች ሰሩ አልሰሩ ዋጋቸውን የሚያገኙበት ጊዜው እየደረሰ ነው። ከዚህ በኋላ ያለን ወጣቶች ዲያቆናት ግን ክህነት ለመቀበል ስታስቡ መጽሐፍ ቅዱስ ተማሩ፣ ትርጓሜ ተማሩ። አለበለዚያ ፍትሐ ነገሥት ላይ የተቀመጠው ሕግ በሙሉ እየተሻረ አሁን ያለን የክህነት አሰጣጥ ሂደት ስርዓት የለሽ ነው። ስርዓት የለሽ። ይሄ መሆን የለበትም። ምክንያቱም ዲያቆን የሆናችሁ ለቅስና እበቃለሁ አልበቃም አጥኑ። ይሄ ገና ድቁና ያልተቀበላችሁ ዲያቆን ለመሆን እበቃለሁ አልበቃም አጥኑ። ይሄ ቤተክርስቲያን የሚቀድስ ካህን አላጣችም። ምዕመን የሚጠብቅ ግን እያጣች ነው። አስተውሉ። እና የጠፉትን መፈለግ። በዚህ በመጽሐፍ ቅዱስ ሶስት አይነት አጠፋፍ ተቀምጦ እናገኛለን። አንዱ የጠፋው ልጅ ነው። ሁለተኛው የጠፋው በግ ነው። ሶስተኛው የጠፋው ድሪም፣ የጠፋው ሳንቲም ነው። የጠፋው ልጅ በራሱ መብትና ፍላጎት አባቱንም አስፈቅዶ እኔ ከአንተ ጋር መኖር አልፈልግም ብሎ በእምቢተኝነት የሄደ ነው። የጠፋው በግ እየበላ መብል አሳስቶ የሄደ ነው። የጠፋው ድሪም ውስጡ እንደሆነ ቤቱ እዛው አልጋው ስር የጠፋ ነው። ሶስት አጠፋፍ አለ። ይህንን ሁሉ መፈለግ የካህኑ ድርሻ ነው፣ ኃላፊነት ነው። አያችሁ፣ የጠፋው ልጅ በራሱ ነው። ገንዘቤን ከፍለህ ስጠኝ ብሎ ነው የጠፋ። ታዲያ ምን ይሁን? ራሱ ወደ ልቡ ተመልሶ እስኪመጣ ድረስ ብትፈልጉትም ላይቀበል ይችላል። እሱ ይቆይ። የጠፋው በግ ግን ምግብ አሳስቶት በዛው ከበጎቹ ተለይቶ የቀረ ነውና ስለዚህ ፈልጉት። የጠፋው ድሪም ግን አደገኛው ነው። ጨርሶ ደግሞ የጠፋው ድሪም ግን እዚሁ ማህሌት ውስጥ ታገኛለህ። የጠፋውን ድሪም ቅዳሴ ውስጥም ታገኛለህ። የጠፋውን ድሪም ሰንበቴ ውስጥም ታገኛለህ። የጠፋውን ድሪም ከንስሐ ልጆች ውስጥም ታገኛለህ። የጠፋውን ድሪም ሰንበት ትምህርት ቤት ውስጥ ታገኛለህ። የጠፋውን ድሪም ከማህበራት ውስጥ ሲያገለግል ታገኘዋለህ። የጠፋው ድሪም በቤት ውስጥ ነው የሚጠፋው፣ ወጥቶ አይደለም የሚጠፋው። ምን እያልክ ነው ካልከኝ፣ ሰንበቴ እየጠጡ የማይቆርቡ የጠፉ ድሪሞች ናቸው። ንስሐ አባት አለኝ የሚሉ ንስሐ የማይገቡ የጠፉ ድሪሞች ናቸው። ክርስቲያን ነኝ የሚሉ ቅዳሴ ላይ የሌሉ ሰዎችን የጠፉ ድሪሞች ናቸው። ክርስቲያን ነኝ የሚሉ ባተዳሰቡ የመስቀሉ ትርጉም ሳይገባቸው ወንድማቸውን የሚበድሉ የጠፉ ድሪሞች ናቸው። ይህን ሁሉ መፈለግ የካህኑ ድርሻ ኃላፊነት አለበት። ስንት በስነ ልቡና የተጎዳ ከክርስትናው እምነት አስተምሮ አንጻር የሚገመገም ሆኖ ሳለ በዛ ሳይገመገም ራሱን እንዳጠፋ የሚኖር ስንት የጠፋ ድሪም አለ እቤቱ ውስጥ፣ እቤቱ ውስጥ። ስለዚህ ነው የጠፉ ድሪሞችም ይፈለጋሉ። አዎ፣ ወደ ቁርባን ይምጡ፣ ወደ ሕይወቱ ይምጡ፣ ወደ እውነቱ ይምጡ። ቤተ ክርስቲያን ላይ ጥሩ አገልጋይ የሚመስሉ ወደ ስራ መስካቸው ሲሄዱ ግን የሚያጭበረብሩ የጠፉ ድሪሞች የለም የሉ? እናንተ መሀል ወደ እርሻው ሲሄዱ ደንበር የሚገፉ፣ ወደ ንግድ ሲሄዱ በሚዛን የሚያጭበረብሩ የጠፉ ድሪሞች ማለት እነዚህ ናቸው። ምጽዋት በመስጠት የሚያታልሉ ነገር ግን ከሚስታቸው ውጭ የሚበልጉ ሰዎች የጠፉ ድሪሞች አይደሉም እነዚህ? ለቤተ ክርስቲያን አስራት እሰጣለሁ ብሎ የሚመኩ ነገር ግን ከሚስታቸው ውጭ በሌላ ሴት የሚበልጉ ነውረኞች እዚህ ሞልተዋል። የጠፉ ድሪሞች፣ ካህን የሚያታልሉ፣ እየሰጡ ካህኑ እንዳይገስጻቸው ይኸው እየሰጠን እኮ ነው ብሎ የሚያታልሉ፣ በራሳቸው ሕይወት የሚቀልዱ የጠፉ ድሪሞች አሉ። ንቃ። ክርስትና የንቃት ሕግ ነው። አስተውላችኋል? ማጭበርበር አይቻልም። በራስ ማታለል አይቻልም። ስንቱ ነው ለክርስትና ስም ሆኖ ለንስሐ አባቱ ጥሩ ሰው እንደሆነ የሚመሰከር፣ ነገር ግን ለሚስቱ አውሬ የሆነ ከእናንተ መሃል የለም? ንስሐ አባቱ የሚያደንቀው ሚስቱ ግን የምታለቅስበት ሰው የለም ከእናንተ መሃል? ነጋዴ መስሎ ሩቅ አገር ሂዶ እዛ ሚስት የሚፈጥር ኖረኛ የለም? የጠፋ ድሪም ማለት ይሄ ነው። ይሄን መፈለግ የካህኑ ድርሻ ነው። ወየት እንደዋለ፣ የት እንዳደረ፣ የት እንደሚሄድ፣ ምን እንደሚሰራ መቆጣጠር የካህኑ ድርሻ ነው። በግህ ጠፍቶ በሄደ ጊዜ የት እንደሄደ አትከታተልም? ታዲያ አዲስ አበባ ስራ አለኝ ብሎ የሄደው ልጅህ በዚያ ነውር ውስጥ ተዘፍቆ የሚኖር ከሆነ፣ ሲመጣ ደግሞ ዘክሮ አንተን እየጠራ የሚያበላ ከሆነ፣ አንተ የምታየው ሲዘክር፣ ሚስቱ የምታየው ደግሞ ሲበልግ፣ ታዲያ ይህንን ሰው እንዴት አድርገህ ነው የምታድነው? ይህንን ሰው እንዴት አድርገህ ነው ልጄ ብለህ መንግሥተ ሰማያትን የምታወርሰው? ስለዚህ የካህኑ ትልቁ ኃላፊነት የጠፉትን መፈለግ ነው። ሲጠቀለል አራቱ፣ የመጀመሪያ መጠበቅ፣ ሁለተኛ መመገብ፣ ሶስተኛ መምራት፣ አራተኛ የጠፉትን መፈለግ። ይሄ የካህኑ ድርሻና ኃላፊነት ነው። ታዲያ ሁሉ ኃላፊነት ያለው ካህን የሚታይበት ችግር ምንድን ነው ከተባለ የመጀመሪያው የሃይማኖት እውቀት ማነስ ነው። የጸሎት ትምህርት ብቻ እንጂ እየሰጠን ያለን አሁን የሃይማኖት ትምህርት እየተሰጠ ስላልሆነ በጣም ትልቅ ክፍተት አለበት። በካህኑና በሃይማኖት እውቀት ትልቅ gap ተፈጥሯል። ዶግማ፣ ስርዓት፣ ቀኖና የሚባል ከዛም አልፎ ደግሞ ሳይኮሎጂ፣ የስነ ልቡና እውቀት ሊኖር ይገባል። ካህን የሃይማኖት እውቀት ብቻ አይደለም፣ የስነ ልቡና እውቀት። ምክንያቱም ንስሐ ሊገባ የቀረበው ንስሐ ልጁ የሚደብቃቸው ኃጢአቶች እንኳ እስካሉ ድረስ እነዚያ ሳይቀር ፈልፍሎ ማውጣት የሚችል የስነ ልቡና እውቀት ያስፈልገዋል ንስሐ አባት። አይደለም የሃይማኖት እውቀት ተው፣ ይሄስ መደበኛ ነው። ስርዓትን፣ ቀኖና፣ ትውፊትን፣ ዶግማን ማወቅ መደበኛ ነው ለካህን። ይሄ አለመኖሩ አንድ የካህናት ክፍተትና ችግር ነው። አያችሁ፣ ከዚህ አልፎ የስነ ልቡና እውቀት ከዓለማውያን በላይ፣ የሳይኮሎጂ ምሁራን ተብሎ ከሚጠሩት በላይ ካህኑ የስነ ልቡና ምሁር ሊሆን ይገባል። ምክንያቱም የሚመራው ልቡና ነዋ። ልቡናን የሚመራ ካህን ስነ ልቡናን ካላወቀ፣ በጥፋት ውስጥና በሐዘን ውስጥ ያሉትን ሰዎች ለይቶ ማወቅ ካልቻለ እንዴት አድርጎ ልቡናን ይመራል? ስነ ልቡና እውቀት ሳይኖረው። አየህ? ስለዚህ የስነ ልቡና እውቀት ማጣት ችግር።
ሌላኛው ደግሞ ኃላፊነት መዘንጋት የካህናት በጣም ትልቁ ክፍተት ሆኖ እናገኛለን። እንዲህ ስንል እንድንስተካከል እንጂ ማንንም ለመውቀስ እንዳልሆነ ልቡና ያለው ሰው ይረዳዋል። ልቡና ያለው ልብ ይለዋል። ኃላፊነትን መዘንጋት ምንድን ነው ያለብን ኃላፊነት የሚለው ላይ ትልቅ ክፍተት ይታያል። በዚህ ዘመን ልጆች ይጥፉ ይኑሩ ዝም ብሎ በቃ ገብቶ መጥቶ የጠየቀው ብቻ ካልሆነ በስተቀር እያንዳንዱ ሰው ለምን ብሎ መገሰጽ ይፈራል። ኃላፊነቱን ዘንግቷል። ካህን ኃላፊነቱን ይመስለው ሰዓታት መቆምና ቅዳሴ መቀደስ ብቻ መስሎ ይታየዋል። አይደለም። ትልቁ ኃላፊነት ሕዝብን መጠበቅና መመገብ፣ መምራት፣ መፈለግ ነው። አየህ፣ እኛ ሰዓታት ቆመን እናድራለን። የእኛ ልጆች ጭፈራ ካደሩ የእኛ ሰዓታት መቆም ምን ጠቀማቸው ለሕዝቡ? እሺ ንገሩ። ፍርድ ባለ ህይወት እንነጋገር። የእኛ ሰዓታት ቆሞ ማደር ንስሐ ልጆቻችን ጭፈራ ቤት ካደሩ ጠቀሜታው ምንድን ነው? ደግሞ አንዳንድ ሞኝ ደግሞ ሰዓታት አትቁሙ አለ ያለ ደግሞ ሊዋሽ ይችላል። አላልኩም። መጀመሪያ ጠብቁ ነው። መጀመሪያ መልሱ የጠፉትን ነው እንጂ ሰዓታትና የእግዚአብሔር ምስጋና ይበለው ቅዱስ ቅዱስ እያሉ ማለት የመላእክት ሕግ ነው። አየህ፣ የመላእክት ምስጋና ነው ሰዓታት። ማህሌቱ ስቡሕ ወቅዱስ ነው። ሰዓታቱም ቅዱስ ቅዱስ ነው። ሰዓታቱም ምስጉን እግዚአብሔር ይላል። ማህሌቱም ስቡሕ ወቅዱስ ብሎ ስቡሕ እግዚአብሔር ይላል። ልዩነቱ ጸናጽልና ከበሮ መቅረብ ብቻ ነው። ከዛ ውጭ ምስጋናው እግዚአብሔር ነው። የጣዕመ ዜማ ልዩነት አናመጣበትም። የምስጋና ልዩነት አላመጣንም። ስቡሕ ማለትም ምስጉን ነው፣ ቅዱስ ማለትም ምስጉን ማለት ነው። ካህኑ በሚችለው ዜማ በሰዓታቱ ይቆማል። መሪጌታው በሚችለው ዜማ በማህሌቱ ይቆማል። የሚገርመው ግን እኛ ማህሌት ቁመን እናድራለን እንጂ እዛ ደግሞ ጭፈራ ቤት የሚያድሩ የእኛ ልጆች አሉ። ይጣጣማል። እሱ ላይ ነው ማስተካከል ያለብን። እዚህ ላይ ነው ትልቁ የኃላፊነት ድርሻ መወጣት የሚባለው ነገር የሚመጣው ማለት ነው። ስለዚህ ኃላፊነትን መዘንጋት ይታያል በካህናት እንፈልገ ነው። አስቡ። ሶስተኛው የሚታየው ችግር ምንድነው ካለ ፍርሃት ነው። ፍርሃት ነው። ምን አይነት ፍርሃት? አንዳንዶቹ ካህናት ከገጠር ይመጣሉ። እውቀታቸውንም ራሳቸው የለንም ብለው ይመዝናሉ። ከተማ ሲገቡ ነጭ የለበሰ፣ ሱፍ የለበሰ፣ ዶክተር የሚባል፣ ኢንጂነር የሚባል፣ የሆነ ስም ያለው ወይ ባለሀብት ሰው ስለሆነ ምሳሌ ይዙ እሱን መገሰጽ ይፈራሉ። ምክንያቱም ከኛ በላይ ነው ብሎ ስለሚያስቡ ያውቃልም ብለው ይገምታሉ። ያውቃል እንዳትሉ ከሚስቱ ውጭ ይሄዳል። ያውቃል እንዳትሉ ድሃ ይበድላል። ያውቃል እንዳትሉ ሚዛን ያጭበረብራል። ይህንን ሰው ገስጾ ስጋውን እንዲቀበል ማድረግ የካህን ፍርሃት አለ። አያችሁ፣ ካህናት በዚህ መልክ ይፈራሉ። ይህ ፍርሃት እስከ መቼ ድረስ ነው? ንስሐ አባት ልጅ እሆናለሁ ብሎ እስከመጣ ድረስ ንጉሥ ይሁን፣ ዞን መሪ ይሁን፣ ሀብታም ይሁን፣ ድሃ ይሁን በእኩል ዓይን መገሰጽ አለበት ካህን። ስለዚህ መፍራት ይታያል። ለዚህ ነው እንዲያውም እንደ ከተማ ስናጠና የሚገርማችሁ ከንስሐ አባታቸው ጋር ግንኙነት ያላቸው እንዲሁም መካከለኛና ዝቅተኛ ኑሮ የሚመሩ ሰዎች ናቸው። እስኪ በደንብ እናጥና። አንዳንድ የሚባሉ ናቸው ባለሀብቱ ነው እንኳን ለንስሐ ልጅ የሚታዘዙ። ከዛ ውጭ ሀብት አለ ብሎ የሚያስቡ በንስሐ አባት የመመራት እድላቸው አናሳ ነው። ካህኑም እነሱን እኔ እንዴት እችላለሁ ብሎ ፈርቶ ይኖራል ማለት ነው። እያዳነው ነው እየገደለው ነው ያለ ይሄን ሰው። ጥንቃቄ አድርጉ። እዚህ መካከል አንዳንድ ጥቂት ገንዘብ ሰብሰብ ያደረጋችሁ ካላችሁ እንደማያድናችሁ እርግጠኛ ሆኜ እነግራችኋለሁ። ፎቅ አለህ እንዴ? አዎ፣ ይዘህ አትሄድም። አካውንት ላይ ብዙ የሰበሰበው ገንዘብ አለ፣ ይዘህ አትሄድም። መኪና አለህ እንዴ? ይዘህ አትሄድም። ይዘህ የምትሄደው ነፍስህን ብቻ እና ብቻ ነው። ስለዚህ ስለ ነፍስ መኖር ግዴታ ነው። አንተ አማኝ ነኝ እስካልክ ድረስ፣ በንስሐ አባት ስር እስካለ ድረስ ንስሐ አባት በሚለው ሕግ የመመራት ግዴታ እንዳለብህ እወቅ። አየህ፣ ግብር ሲጣልብህ የግድ እንደምትከፍል ለመንግስት፣ አስራት ሲጣልብህ ለቤተ ክርስቲያን የመክፈል ግዴታ አለብህ። ስጋህን በሚመራ መንግስት ስር ሁነህ በግድ እንደምትተዳደር ሁሉ ነፍስህን በሚመራ ንስሐ አባት ስር ሁነህ የመመራት ግዴታ እንዳለብህ ማመን ያስፈልጋል። ግንኙነት መፍጠር አለብህ ከንስሐ አባት ጋር። አባቴ በድያለሁ፣ ገንዘብ አስቶኛል፣ ከልጅነቴ ጀምሮ ብዙ ደክሜ አጠራቅሜ ያገኘሁትን ገንዘብ አሁን በመጠጥና በዝሙት በጭፈራ እየጨረስኩ ነው። ምን ላድርግ ብለህ አልቅስ፣ አልቅስ። አንተ ማን ነህና?
እኮ አለ ሲልህ ምንድን ነው ያለ? ህንፃ አለ ይቀራል፣ ሀብት አለ ይቀራል፣ ዝና አለ ይቀራል፣ ስልጣን አለ ይቀራል። ይልቅስ የሚያድንህ ህይወት ንስሐ ነው። ወደ ንስሐ አባትህ ቅረብ፣ ራስን ዝቅ አድርግ። ይሄ ነው የመዳን መንገድ ማለት። አስተውሉ። ስለዚህ በካህናት ላይ የሚታየው ፍርሃት ነው። ፍርሃት ነው። በጣም በጣም ይፈራሉ ካህናት። ልጃችሁን ትፈራላችሁ። ሰው ልጁን ይፈራል። ልጁን ይፈራል። የስጋ ልጁን የሚፈራ የለም። እንዴት የነፍስ ልጁን ይፈራል ታዲያ? እንዴት ሰው ልጁን ይፈራል? ለምንድን ነው የሚፈሩት ካህናት ብለን ስንጠይቅ፣ አንደኛ ቅድም ያልኳችሁ የእውቀቱ ጉድለት፣ ሁለተኛ ኃላፊነትን ያው መዘንጋታቸው ነው ሊፈሩ ያደርጋቸው። አየህ፣ ሌላኛው ካህናት በጥቅማ ጥቅም መታለል ነው። የካህናት ችግር አሁን በዚህ ዘመን ጥቅማ ጥቅም መታለል ማለት ጥቂት መሸታ የጋበዘ ሁሉ ካለ እንደዚህ ብሎ እንደቀላል ነገር ማለት ኃጢአት ሰራ እንኳ እያለ ባለመቅጣት መወሰን። ይህ ጥቅማ ጥቅም ንስሐን አይተካም፣ አይተካም። አንድ ሰው ለንስሐ አባቱ ልብስ ገዛ ማለት ኃጢአቱ ተሰረየለት ማለት አይደለም። ንስሐ ገብቶ ነው ይሄ መደረግ ያለበት። መሸፈኛ አይደለም፣ የኃጢአት መሸፈኛ አይደለም። ለአባት የሚሰጥ ስጦታ ልንገራችሁ፣ ለአባት የሚሰጥ ስጦታ ያንተን ኃጢአት አይሸፍንም። ንስሐ ገብተህ ብትሰጥ ይጨመርልሃል ትሩፋት እንጂ ፍቅር የበለጠ ይሆናል እንጂ ከሚስት ውጭ የበለክን ያን ካህን ሻሽ ገዝተህ ያንን የዝሙት መንገድን የሚተካ ስራ ሰርቻለሁ ብለህ ተሸፍነህ እንዳትጎዳ ተጠንቀቅ። ታዲያ ካህናት በጥቅማ ጥቅም የመታለል ዕድል እንዲሁ እየሰፋ እንዳይሄድ ጥንቃቄ ያስፈልጋል። በጣም አያችሁ። ስለዚህ ብዙ ብዙ ክፍተቶች ይታዩብናል። ይሄ ነው የጥቅማ ጥቅም። ሌላኛው ደግሞ የዘመኑን ችግር አለመረዳትና ዘመኑን አለመዋጀት በካህናት ላይ የሚታይ ችግር ነው የማወራው። ዘመኑን አለመዋጀት ምን ማለት ነው? ዘመን ማለት ትናንትና የነበረው አሁን የለም። አሁን ያለው ነገ አይኖርም። ጊዜ ይለዋወጣል። ዘመን ይቀያየራል። ዘመን በተቀያየረ ቁጥር የካህናት የአስተምህሮ ዘይቤ ሊቀያየር ይችላል ማለት ነው። የንስሐ መንገድ ሊቀያየር ይችላል። ኃጢአቱ ሊቀያየር ይችላል። ስለዚህ ኃጢአቱ ስለሚቀያየር ያንን ዘመኑን የዋጀ እውቀትና ሰውን የመረዳት ክህሎት ከሌላቸው ሰውየው የሚሰራው ኃጢአት ምን እንደሆነ ራሱ ላይረዱት ይችላሉ ማለት ነው። ሲናዘዝ ራሱ ላያውቁት ይችላሉ። ስለዚህ ነው ዘመኑን አለመዋጀት። ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይናገራል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። ዘመኑን ዋጁት ማለት ለዘመን ተዋጁ ማለት አይደለም፣ ዘመኑን ቅደሙት ማለት ነው። ዘመን የሚያመጣው ችግር ቀድማችሁ እወቁ፣ ራሳችሁን ደግሞ ከዚያ ችግር ጠብቁ ማለት ነው። ስለዚህ አሁን ካህናት ዘመኑ ካልዋጁ የወጣቱን የኃጢአት ስበት ምን እንደሆነ ላይረዱ ይችላሉ ማለት ነው። መጥቶ የመናዘዝ ፍላጎት ያለው ወጣት እንኳ ለማን እናገራለሁ ብሎ እስኪጨነቅ ድረስ ሊደርስ ይችላል ማለት ነው። ምክንያቱም አባቱ ዘመኑን ዋጅተው መምከርና መገሰጽ ንስሐ መስጠት ካልቻሉ እዚህ ላይ ትልቅ ጋብታ ይፈጥራል። አያችሁ፣ ትልቅ ጋብታ ይፈጥራል። ይህንን ነው ዘመኑን አለመዋጀት፣ ወቅቱን አለመረዳት። ሁሉ ነገር ቀድሞ በነበረው እንዳለ አይነት አስቦ የሚሄድ ካህን ካለ አሁን ያለው ትውልድ ማዳን አይችልም፣ አይችልም። ስለዚህ እነዚህ ሁሉ ችግሮች ናቸው። ሌሎችን ሌሎችን ሌላው ለጥቃቅን ትኩረት መስጠት፣ ለጥቃቅን ነገር ትኩረት መስጠት ሌላው የካህናት ችግር ነው። ለጥቃቅን ነገሮች ለምሳሌ ካህኑም ሆነ ምዕመኑ ትኩረት የሚያደርገው ዝክር መዘከር ላይ ነው። በጣም ጥቃቅን ስራ ማለት ነው። ለምን ዝክር መዘከር ላይ ያህል ጥቃቅን ተባለ ካላችሁ ካህኑ ባይሄድም ዘክሮ የሚጠጣው ነው ምዕመኑ። ትልቁ ስራ እሱ አይነበርም። ጠላ መባረክ፣ ዳቦ መቁረስ አይደለም የካህኑ ትልቁ ጉዳይ። ለዚህ በጣም ትኩረት ይሰጣል ህዝቡም ካህኑ። የሚገርም እኮ ነው። ሄዶ ዘክሮ ሲመጣ ነው ትልቅ ስራ እንደሰራ የሚቆጥረው አይደለም። አንተ ዘክረህ መጣህ እንጂ የሚዘክረው ልጅህ ግን አልቆረበም እስካሁን እስካሁን አልቆረበም። እስካሁን ዝሙቱን አልተወም። እስካሁን ማጭበርበሩን አልተወም። ታዲያ መዘከር ምን ጠቀመ? ጥቃቅን ነው ይሄ ማለት ይቻላል። ምክንያቱም እኛ ባንሄድም ዘክሮ መጠጣታቸው እየቀረ አይደለም። ይጠጣሉ። አቡነ ዘበሰማያት ብለው ይጠጣሉ እኮ። ስለዚህ ትልቁ ጉዳይ እየተረሳ ለጥቂት ነገር ብቻ ትኩረት ሰጪ መሆን በጣም አደገኛ ነው። ቀጣይ ዋናው ጉዳይ ረስተነው ዝም ብለን በንዝህላልነት ኖረን ህዝብንም ገሃነም ራሳችንን ገሃነም እንወርዳለን። እንዲህ አይነት በጣም አደገኛ ክፍተት አለ። ታዲያ በዚህ መካከል የምዕመኑ ድርሻ ምን ነበር? በግንኙነት መካከል ላይ የሚፈጠሩ ክፍተቶች ምንድን ናቸው ስንል እያያያዝን ስንሄድ የንስሐ ልጆች ደግሞ ትልቁ ችግር መጀመሪያ ለምን ንስሐ አባት እንደያዙ ራሱ አያውቁም። አሁን ያዙ፣ ለምን ንስሐ አባት እንደያዘ ራሱ ግልጽ አይደለም ለሰውየው። ይሄን ያዙ። የካህኑ ብቻ አይደለም የህዝቡም ችግር። ምክንያቱም ይዘን ከመጣነው ባህላዊ ልማድ ወይም ልማዳዊ ከሆነው ጎጅ አካሄድ መውጣት ባለመቻላችን ንስሐ አባት የምንይዘው ለምንድን ነው? አሁን ይህችን እስኪ ራሳችሁ ያዙ፣ ጠይቁ እስኪ ለራሳችሁ፣ ለምንድን ነው ንስሐ አባት የያዝኩት ብላችሁ ጠይቁ። እስኪ ንስሐ አባት ያላችሁ ብቻ ድምፅ ታሰሙኛላችሁ። ንስሐ አባት ያላችሁ ብቻ፣ ንስሐ አባት በእጅ ማለት በማጨብጨብ ማለት ነው። ንስሐ አባት የያዛችሁ ብቻ። እሺ፣ እዚህ ሆኖ መዋሸት የለም አይደል? እዛም ሲወጣ አይዋሽም ነበር። እናንተ በምትሉት እጄ ነው። እሺ፣ አሁን እኔ ሊይዝ የሚገባኝ እድሜ የደረሰ ሰው ላይ ነገር ግን ንስሐ አባት አልያዝኩም የምትሉ ደግሞ አጨብጭቡ፣ መዋሸት ስለማይቻል። እሺ፣ የያዛችሁ ለምን ያዛችሁ? ያልያዛችሁ ለምን አልያዛችሁ? እሺ፣ አሁን አንድ ነገር ልንገራችሁ። የያዙ እስካሁን ያልቆረቡ ንስሐ ያልገቡ አሉ፣ ያልያዙ አሉ። እስኪ ሁለቱ ለይታችሁ አሳዩ። ልዩነታቸው ምንድን ነው? ንስሐ አባት ይዘው ከንስሐ አባታቸው ጋር ምስጢር መነጋገር እንኳን የማይችሉ፣ ኃጢአታቸውን መናዘዝ የሚፈሩ፣ ሥጋ ወደሙ ያልተቀበሉ አሉ። ንስሐ አባት ይዘው ብዙ ዓመት የያዙ ማለት ነው። ደግሞ ንስሐ አባት ያልያዘ ደግሞ አለ። እስኪ ከሁለቱ ልዩነታቸውን አሳዩ። የለም። አያችሁ፣ እኩል ናቸው። ንስሐ አባት አለኝ ብሎ ንስሐ ያልገባና ሥጋ ወደሙ ያልተቀበለ፣ ንስሐ አባት የለኝም ያለ ሁለቱ አንድ ናቸው። አለኝ በማለት መብለጥ አይቻልማ። እሺ፣ እንጀራው መሶቡ ላይ ሞልቷል። እሺ፣ ከአንዱ ሰው አንዱ ላይ ደግሞ ምንም እንጀራ የለም። እሺ፣ ሁለቱም ጦም ዋሉ። እሺ፣ እንጀራ ያለው መሆኑ ምን ጠቀመው? ምን ጠቀመው? ምንም። ሁለቱም ረሃብተኞች ናቸው። ሁለቱም ከረሃብ ካልዳኑ ያኛው እንጀራ ያለው መሆኑ እንጀራ የሌለው ከሚባለው ሰው በምን ተለየ? በምንም። አሁን ልብ በሉ፣ ቁም ነገር ነው የምናወራው። ልብ ልንል ያስፈልጋል። አሁን አስተውሉ እንግዲህ። ስለዚህ ታዲያ ምዕመናን ላይ ምን ሊሆን ይገባ ነበር? ድርሻቸው ምንድን ነው ከተባለ አንድ ክርስቲያን በክርስቶስ ስም አምኜ በክርስቶስ ስም ተጠምቄ መንግሥተ ሰማያትን ለመውረስ መዘጋጀት አለብኝ ብሎ ከሚያስብ ምዕመን የመጀመሪያው ንስሐ አባት መያዝ ነው። የመጀመሪያ ስራው አንድ ያዘ ኃላፊነቱ ነው። ለግል ሕይወቱ ኃላፊነት መውሰድ አለበት ሰው። የካህኑ ብቻ አይደለም። ያዙ፣ የካህኑን አየን አይደለም ኃላፊነቱ ችግሩ። ስለዚህ የምዕመን ደግሞ አንድ ምዕመን እድናለሁ ብሎ ከፈለገ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ መዳን የሚወድ ሰው ማን ነው ይላል። ስለዚህ መዳን የሚወድ ሰው የመጀመሪያ ስራው እኔ ክርስቲያን ነኝ፣ ክርስቶስ በሰጣት ኃላፊነት ቤተክርስቲያን ልታድነኝ የሚገባኝ ሰው ነኝ። ስለዚህ ኃላፊነት ያላቸው ካህናት ናቸው፣ ስልጣኑ አላቸው። ስለዚህ ስልጣነ ክህነት ካለው ካህን ሄጄ አባት እንዲሆነኝ መጠየቅ አለብኝ ማለት ነው። ስለዚህ ንስሐ አባት መያዝ የመጀመሪያው የምዕመናን የግል ሕይወት ኃላፊነታቸው ነው። የግል ሕይወት ኃላፊነት ነው። ይህንን ንስሐ አባት ከመረጥኩኝ በኋላ፣ ከያዝኩኝ በኋላ እንደገና የምዕመኑ ኃላፊነት ምንድን ነው ካለ ዕለት ዕለት በውስጣችን የሚፈጠሩ ችግሮችን በሙሉ ለንስሐ አባታችን ማማከር፣ ማማከር። ይሄ ነው ግንኙነት ማለት ይሄ ነው። አለ ችግሮቹን የማይናገር ከሆነ ኃጢአት እየሰራ ንስሐ አባት አለኝ እያለ መቀለድ በክርስትና ሕግ ነውርም ነው፣ የተከለከለም ነው። ስለዚህ ሁለተኛው ማማከር ነው። ሁሌም ለምሳሌ መጥፎ ህልሞች ሊታዩ ይችላሉ። ኃጢአት ልንሰራ እንችላለን። ብዙ ክፍተት ሊኖርብን ይችላል። በቂም በቀል ልንጠቃ እንችላለን።
በመናፍስት አሰራር መጥፎ መጥፎ የሆኑ ድርጊቶች ሁሉ ወደኛ ውስጥ ዘልቀው ሊገቡ ይችላሉ። እኒህን ገልጦ ለንስሐ አባቱ ማማከር ትልቅ የአንድ ምዕመን ድርሻው ነው። የአንድ ምዕመን ድርሻው ነው። እንዲያውም የሰይጣን ችግር በእኛ ውስጥ ሲከሰት እሱን እንደመናገር ያለ ሰይጣን የሚያሸንፈው የለውም። እንዳለመማከር ያለ ደግሞ ሰይጣን የሚወደው የለውም። ኃጢአት ሰርቶ ለንስሐ አባቱ አለመናገር ከዲያብሎስ ጋር ምስጢረኛ መሆን ነው። ምክንያቱም ከዲያብሎስ ጋር የሰራውን ኃጢአት ለንስሐ አባቴ አልነግርም ካለ ዲያብሎስ ጋር ምስጢረኛ ነው ማለት ነው። አስባችኋል? ስለዚህ እያንዳንዱ ሰው በየግል ሕይወቱ የሚፈጠርበትን ክፍተት ለንስሐ አባቱ ማማከር ይኖርበታል። ማማከር፣ ይሄ ማማከር ቀላል እንዳይመስላችሁ። እኛ ስንናገር ሚለቅ አለ። ካህኑ እግዚአብሔር ይፍታ ብሎ ሲሰጥ የሚለቅ አለ። ንስሐ ሰጥቶ ቀኖና ሰጥቶ ሲሰጥ የሚለቅ አለ ማለት ነው። ስለዚህ ማማከር አንድ ነገር ነው። ሌላኛው ደግሞ የምዕመኑ ኃላፊነት ትልቁ ድርሻው ምንድን ነው ከተባለ መታዘዝ ነው። መታዘዝ፣ ለንስሐ አባቱ ይታዘዛል። ምን ማለት ነው? ይታዘዛል ማለት ምን ማለት ነው? ወደ እሱ ከቀረበ እንዲህ አድርግ ብሎ በሚያዘው ደግሞ ለመታዘዝ ዝግጁ መሆን መቻል አለበት። ለሚያዘው ንስሐ አባቱ የማይታዘዝ ከሆነ መልሶ አባት እንደሌለው ይቆጠራል ማለት ነው። አጋንንትም በዚህ ባለመታዘዙ ደስተኛ ይሆናሉ። አይምሯችሁ ወደ ቃሉ ወደ ቃሉ ይሆናል እና መታዘዝን የሚመስል ትልቅ ነገር የለም። ባለመሰላሉ ቅዱስ ዮሐንስ ስለ መታዘዝ ሲናገር የሚታዘዝ ሰው የተከበረ ሬሳ ነው ብሎ ይጠራዋል። ምን ማለቱ ነው? አንድ ሬሳ እንደወደድነው ወዲህም ብንለው ወዲያም ብንለው ዝም እንደሚል ሁሉ የሚታዘዙ ሰዎችም ራሳቸውን ዝቅ በማድረግ አባቶቻቸው በሚናገሩት ሕግና ትእዛዝ ይጓዛሉ ማለት ነው። ስለዚህ መታዘዝ፣ ለንስሐ አባት መታዘዝ፣ ንስሐ አባትም የእኛን ሕይወት እየገመገመ የሚያዘን ስራ ይኖራል ማለት ነው። ያ አንዱ የምዕመናን ኃላፊነት ነው፣ መታዘዝ የሚለው። ለንስሐ አባቶቻቸው የማይታዘዙ ምዕመናን ሁል ጊዜ በውስጣቸው ትዕቢት እያደረ ሰይጣን እየገዛቸው ይቀጥላል ማለት ነው። ስለዚህ የነፍስ አባታቸው ዲያብሎስ እንጂ ካህኑ ላይሆን ይችላል ማለት ነው። ምንም ማረጋገጥ አይቻልም። ለዲያብሎስ ሲሆን የሚታዘዙ ለካህኑ ሲሆን እምቢ የሚሉ ከሆነ በውስጣቸው ላይ የክፉ መንፈስ ነጸብራቅ አለባቸው። ስለዚህ መታዘዝ የምዕመናኑ ድርሻ ነው። ሌላኛው እንግዲህ በመታዘዝ ውስጥ የሚያስተምሩት ትምህርት ከመቀበል፣ ንስሐ እንዲገቡ በመናገራቸው መቀበል፣ እንዲቆርቡ በመናገራቸው መቀበልን ነው የሚመለከተው መታዘዝ ሲባል። አሁን ስንቱ ነው ካህኑ ንስሐ እንዲገባ ነግሮት ከንስሐ ውጭ የሚኖረው? ሥጋ ወደሙ እንዲቀበሉ ነግረዋቸው የማይቀበሉ ስንት ሰዎች አሉ። አስባችኋል? ስለዚህ መታዘዝ ቢኖር ግን ይህ አይሆንም። ለራሱ የድህነቱ ጉዳይ በመሆኑ መጠን አውቆ መቀበል ግዴታው ነው ማለት ነው። ስለዚህ ነው እኒህ ሁሉ ከምዕመናን የሚጠበቅ ነው። ሌላኛው ምስጢር አለመሸሸግ ነው። የምዕመኑ ድርሻ ምስጢር አለመሸሸግ ማለት ምን ማለት ነው? ለካህኑ የሚነገር የሚገባውን ሁሉ ኃጢአት ይናገራል ምዕመኑ። ከካህናት ደግሞ የሚጠበቀው ኃጢአትን በሙሉ መሸሸግ። ለሚስትም ቢሆን አይነገርም። ካህኑ ሚስት አለው፣ ነገር ግን ለሚስቱ ራሱ አይናገርም፣ ለልጆቹ አይናገርም፣ ለቅርብ ዘመዴ ጓደኛ ብሎ አይናገርም። ይሄንን የሚናገር ካህን ከተገኘ ከክህነቱ ይሻራል። ከክህነቱ መሻር ብቻ ሳይሆን ከእግዚአብሔር ዘንድም ቅጣት ይገባዋል። የሚገርም እንዲህ ያደረገ እግዚአብሔር እኛና ካህን ሲያገናኝ ካህናት በደል የሚሰውሩ ሊሆኑ፣ ምዕመናን በደላቸውን በግልጽ እንዲናገሩ ነው የተፈለገው። ታዲያ ንስሐ የመግባት ምስጢሩ ምንድን ነው ከተባለ ሰው በደል ይሰራል። በደል የሚፈጸመው በነፍስም በስጋም ተዋህዶ ነው። ለምሳሌ አንድ ሰው በሌብነት በስርቆት ቢያዝ፣ በስርቆት ወንጀል ቢያዝ ማን የሰረቀው? ነፍሱ ነው ወይስ ስጋው? ምኑ ነው? ምኑ ነው የሰረቀው? ነፍሱ ነው ወይስ ስጋው? ስጋው። እስኪ ያለ ነፍስ የሚሰርቅ ሰው አሳዩ። ነፍሱ ካላችሁ ደግሞ ነፍስ ምን ልትሰርቅ ትችላለች? ስለዚህ መልሱ ምንድን ነው? አንድ ሰው ኃጢአት የሚሰራው በነፍሱ በስጋው ውህደት ነው። ይህ ከሆነ ነፍስም ስጋም መቀጣት አለባቸው ማለት ነው። ሁሌም ወንጀለኛ ይቀጣል። ስለዚህ ስጋ ብቻ ይቀጣል እንዳትሉ፣ ነፍስሳ ልስረቅ ብላ ያሰበች እሷ አይደለች? እንዲያው እሺ፣ ነፍስ ብቻ ትቀጣ እንዳትሉ፣ እንደ እየተራመደ ምን ብሎ የሚንቀሳቀስና ስራውን የሚሰራው ስጋ አይደለም። ስለዚህ ሁለቱ መቀጣት አለባቸው። የነፍስ ጥልቅ እሳቤ ምንድን ነው? የንስሐ ጥልቅ እሳቤው ምንድን ነው ካላችሁ ሁለቱ መቀጣት ነው ማለት ነው። እሺ ምን ይሁን? አንዳንድ ሰዎች የሚያነሱት እኔ ካህን ባልይዝስ ኃጢአት ሰርቻለሁ ብዬ ምንም ብዬ እዚህ መጥቼ ባለቅስ አይሰማኝም የሚል ካለ አይሆንም። እንዴ አሁን ልብ በል፣ አሁን ልብ በል። በስጋ በኩል ስትሰግድ ስታለቅስ ወጣለህ። እሺ በነፍስ በኩል ያለው ወዴት ይሄድ? አየህ፣ እርስ በርሳችሁ ተናዘዙ ያለው የመጽሐፍ ቅዱስ ቃል የያዕቆብ መልእክት ላይ ያነሳ ነው። ርዕስ መነሻ የሆነን ይሄ ነው ምስጢሩ። እርስ በርሳችሁ ተናዘዙ ያለው ሰው ኃጢአት ሲሰራ ሰው እንዲያይ አይፈልግም አይደል? አዋጅ አውጆ ለሰው ነግሮ ኃጢአት ቢሰራለ እንዲያውም ሰው መጣብኝ አየኝ እያለ እየተጨነቀ ነው የሚሰራ። ስለዚህ ይህ ኃጢአት በነፍስና በስጋ ውህደት በኩል ያለ ኃጢአት ስለሆነ የሚፋቀው ስጋም ነፍስም ሲቀጡ ነው። ታዲያ ቅጣት እናስቀምጥ። እሺ ስጋ በምን ይቀጣ? ነፍስ በምን ትቀጣሽ? በምን ይቀጡ? ሁለቱ ካልተቀጡ ኃጢአት አይፋቅም። ኃጢአትን ለመፋቅ ሁለቱም መቀጣት አለባቸው። እሺ ሄድኩኝ ለንስሐ አባቴ በዚህ ሰዓት እንደዚህ ባለ ጊዜ ነፍሴን ጠልቼ ስጋዬን ወድጄ ሕገ እግዚአብሔር ጥሼ ራሴ በራሴ እንዲህ አይነት ኃጢአት ሰርቻለሁ ብሎ ሲናገር ነፍስ በፍርሃት ስሜት ውስጥ ናት። ይህ ፍርሃት ነው ኃጢአቷን የሚፍቅላት። ከዛ በኋላ ምክንያቱም ሰው እንዲያይ አይደለ ሲታገል የነበረው ኃጢአት ሲሰራ። ስለዚህ እነሱ ያለ የሚያይ ሰው ስጋ የለበሰ ኃጢአቱን ሲሰማ የሚያሳፍረው ያስፈልጋል ማለት ነው። አሁን ለዛ ነው እርስ በእርሳችሁ ኃጢአታችሁን ተናዘዙ ያለው። ስጋ ደግሞ ቅጣት ያስፈልገዋል። ነፍስ በመንገድ ነው የምትቀጣው። ይምቀቅ አሁን እንዴት አድርጌ ነው ለካህን አባት የምናገረው? ትናንትናም ሰርቼው አሁንም ሰርቼ እንደገና አሁንስ አልናገርም። ሶስተኛ ጊዜ እኮ ነው፣ አራተኛ ነው። እየተንቀጠቀጠች ሄዳ ለካህኗ ስትናገር ይቺ ነፍስ ከፍርሃቷ የተነሳ የኃጢአት ውጤት ዋጋዋን የምታገኝበትን ሞት የሚቀር ስርየት ታገኛለች። እየተቀጣች ነው በፍርሃት። ነፍስ በመንገር በፍርሃት ስትቀጣ፣ ስጋ ደግሞ ጹም የሚል ቅጣት ይሰጠዋል። ለስጋ ደግሞ አየኸው፣ ስገድ፣ ምጽዋት ስጥ ይላል ካህኑ ሲያዛየው። ይሄን ያህል ስገድ ባለ ጊዜ እንደገና ጉልበት፣ ወገብ በሙሉ ቅጣት ይቀበላል። ኃጢአት የሰራንበት አካል ለእግዚአብሔር በመንበርከክና ለሰይጣን የተገዛሁበት ውለታ ለሞት የሚያበቃ ሆኖ ስለተገኘ ለአንተ ልገዛ ብሎ ጉልበቱን በሙሉ ለእግዚአብሔር ይንበረከካል። በዚህ ሰዓት የስጋ ቅጣት ጾም ከተሰጠ በልቼ ጠጥቼ ጠግቤ የፈጸምኩት ኃጢአት አሁን ደግሞ የግድ ስጋ የሚራብ ምክንያት ይሆንና ስጋዬ በቅጣት የእግዚአብሔር ምሕረት ለመቀበል ዝግጁ ይሆናል። በኋላ ተነስተው ፍርድ የሚቀበሉ ዋጋን የሚቀበሉ እነዚህ ሁለቱ ናቸዋ። ስለዚህ ሁለቱ መቀጣት አለባቸው። የንስሐ ትልቁ ምስጢር ይሄ ነው። ለንስሐ አባት እንድንናዘዝ የሚያደርገን ትልቁ ጉዳይ ይሄ ነው። ታዲያ ለንስሐ መሰረታዊ ጉዳዮቹ ምንድን ናቸው ከተባለ የመጀመሪያው ከልብ ማሰብና መጸጸት፣ ሁለተኛው መናዘዝ፣ ሶስተኛው ቀኖናውን የተሰጠንን መፈጸም ናቸው። አራተኛው ግን ዳግም ላለመመለስ ራስን ማዘጋጀት ናቸው። ይህ ከንስሐ አባቱ ጋር ሁሌ የሚገናኝ ሰው ጠባይ ነው። ጠባይ በቃኝ እንደማለት ያለ የንስሐ ቁልፍ ጉዳይ የለም ማለት ነው። ታዲያ ንስሐን በተመለከተ አበው ሁለት ግብራት አሏት ብለው ይጠሯታል። ንስሐን ሁለት ግብራት፣ ለእሳት ሁለት ግብር እንዳላት ለእሳትኒ ባቲ ክልኤ ግብር ብርሃን ወዋዒ፣ ለእሳት ሁለት ግብራት አሉ ይላል። እሳት ምን ምን አለው? አንደኛ ብርሃን አለው፣ ሁለተኛ ሙቀት አለው አይደል? እሳት ምን አለው? ሙቀት አለው፣ ብርሃን አለው።
ሙቀቱ ያቃጥላል፣ ብርሃኑ ያበራል፣ ያሳያል። እሳትን ሙቀትን አይተን ብርሃንን ስናይ ተቃራኒ ሆኖ እናገኛለን። ታዲያ እነዚህ ተቃራኒዎች በአንድ ሰዓት እንደሚገኙ በአንዲት የንስሐ ሕይወት ሁለት ተቃራኒ ነገሮች ይገኛሉ። ምንና ምን? ደስታና ሐዘን። ንስሐ የሚገባ ሰው ሁለቱን ያሳያል። ደስታም አለው፣ ሐዘንም አለው። ሐዘኑ ጌታዬ በደልኩ ብሎ የሚያለቅሰው ልቅሶ ነው። የሚያዝነው ሐዘን ነው። ንስሐ ታሳዝናለች። ደስታው ደግሞ ይህን ያህል ኃጢአት ሰርቼ በዚች ትንሽ ቀኖና እግዚአብሔር ይምረኛል ብሎ በደስታ ይቀበለዋል። እኔ የሰራሁት ኃጢአት እኮ በጣም ብዙ ነው፣ ግን እግዚአብሔር በቸርነቱ የነፍስ አባት ሰጥቶኝ፣ የነፍስ ሐኪም ዶክተር ሰጥቶኝ፣ ይኸው ነፍሴ አይምሮዬ እየታከመ ይገኛል። ስለዚህ የመዳን ተስፋ ያለኝ ነኝ ብሎ በተስፋ ደስ ይለዋል። ንስሐ ታስደስታለች፣ ታሳዝናለች። አየህ፣ ተመልከቱ። ሁለት አኀው እኩል ንስሐ ተቀብለው ቀኖና ተቀብለው ዘጉ። ይገርመው ቀኑ ደርሶ ሲወጡ ሁለቱ ተቃራኒ ገጽታ ነበራቸው። አንደኛው በጣም ጠቁሮ ከስቶ ወጣ። ቀኖናው ሲጨርስ እኮ ነው። አንደኛው ደግሞ በጣም ፊቱ ደስ ብሎት አምሮት ወጣ። እንዴ አባቶች ተደነቁና እስኪ እናቅርባቸውና ጠይቃቸው ተባለ። ሁለታችሁም እኩል ቀኖና የተቀበላችሁ፣ ሁለታችሁም እኩል ጊዜ ነው የተሰጣችሁ። ታዲያ አንተ እንዲህ የጠቆርከው እንዲህ የከሳኸው ለምንድን ነው ብለው ሲጠይቁት ምን አለ? እኔ ቀኖናዬን ከተቀበልኩበት ጊዜ ጀምሮ እስከዚች ሰዓት ድረስ ጌታዬን በደልኩ ብዬ እያለቀስኩ ነበር። ያ ልቅሶ ውስጤን ስለበላው እንዲህ አይነት ጥቁረትና ክሳት ይታይብኛል አለው። አሃ፣ ልክ ነው አይደለም? ልክ ነው አይደለም? አዎ። ይሄኛውን ደግሞ እስከ አንተ እንዲህ አይነት ማማር እንዲህ አይነት ፊት ብሩህ የሆነው ለምንድን ነው ብሎ ሲጠይቁት ቀኖናዬን ተቀብዬ እስከዚች ሰዓት ድረስ ይህን ያህል ኃጢአት ሰርቼ በዚች ቀኖና ሊምረኝ እግዚአብሔር ብዬ ምሕረቱን እያሰብኩ በደስታ ነበር ያሳለፍኩት። አያችሁ፣ ንስሐ ሁለት ግብር አላት። የሚገርም እኮ ነው። ስለዚህ ታዲያ ንስሐ የሰው ልጆች ወደ እግዚአብሔር የሚቀርቡባት ትልቅ ሕግ ስለሆነ የንስሐ አባቶች ጋር ያለን ግንኙነት በጣም 100% ንጹህ መሆን መቻል አለበት። መቅረብ ያስፈልጋል። አለበለዚያ ዋጋ የለውም። አባ ኒኮን የተባለ አንድ አባት ክርስቲያኖች ይላል በዕለተ ምጽአት የሚፈረድባቸው ኃጢአት ስለሰሩ አይደለም ይላል። እስኪ በሉ ይሄን አብራችሁ፣ ክርስቲያኖች በዕለተ ምጽአት የሚፈረድባቸው ኃጢአት ስለሰሩ አይደለም፣
በዕለተ ምጽአት ኃጢአት ስለሰሩ አይደለም፣
ንስሐ ስላልገቡ ነው እንጂ።
ንስሐ ስላልገቡ ነው።
አያችሁ፣ ንስሐ ስላልገቡ ነው እንጂ ኃጢአት ስለሰሩ አይደለም ይላል። ምክንያቱም ሰው እንደሚሳሳትና እንደሚወድቅ የሚያውቅ እግዚአብሔር ይሄንን ደግሞ ሰጠ። በስንፍናችን ምክንያት ብናጣው ግን ጉዳቱ የኛ ነው ማለት ነው። አየህ፣ ታዲያ በእያንዳንዱ ግል ሕይወታችን ውስጥ እስኪ የኃጢአትና የኛ የግል ሁነታችንን ለመመልከት እንሞክር። ማየት ያስፈልጋል። ትናንትና አንድ ጥያቄ እንዲያውም በአዳም መውደቅ ምክንያት ጥያቄ መጥቶ ነበር። አዳም እንደሚወድቅ እያወቀ ለምንድን ነው እግዚአብሔር የፈጠረው የሚል አንዳንድ ጥያቄ ሲነሳ ትሰማላችሁ። ታዲያ እንደዛ ከሆነ እኛስ በዚህ ዓለም የምንኖር እኛ እንደምንሳሳት እግዚአብሔር እያወቀ ለምንድን ነው በዚህ ዓለም ያስቀመጠን? ለምንድን ነው እንደ ማለት ነው። እሺ አንተ ብዬ ልጥራ አንዱ ሰው ነገ ኃጢአት እንደምትሰራ ታውቃለህ? ላታውቅ ትችላለህ። እግዚአብሔር ግን ያውቃል። የአእምሮ ለኃጥእ እንበለ ይግበር ኃጢአተ፣ ኃጢአተኛው ኃጢአት ሳይሰራ ያውቀዋል ይላል። ጻድቁም ጽድቅን ሳይሰራ ያውቀዋል። ገና ከእናታቸው አብራክ ማህፀን ከአባታቸው አብራክ ሳሉ ኃጥአንን ያውቃቸዋል የሚለው ተነግሩ ኃጥአን እማኅፀን። መዝሙረኛው ዳዊትም ኃጢአተኞች ገና ከማህፀን ጀምሮ ታውቀዋል ይላል። ታዲያ በዚህ ውስጥ ጉባኤ ያለን እስኪ እኛ ራሳችን ፈትሽና እኛ ኃጥአን እንደሆን ኃጢአት ልንሰራ እንደምንችል ወይም ደግሞ የምንሰራው ስራ በሙሉ በእግዚአብሔር ዘንድ የታወቀ ነው አይደለም? የታወቀ ነው አይደለም? ታውቋል አልታወቀም? ታዲያ ኃጢአት እንደምንሰራ ከታወቀ ለምንድን ነው እግዚአብሔር እዚህ ያስቀመጠን? ምላሽ ይፈልጋል። አዳም ኃጢአት እንደሚሰራ ካወቀ ለምን ፈጠረው የሚለው የዓለም ጥያቄ መልስ ያስፈልገዋል።
እግዚአብሔር አዳም ኃጢአት እንደሚሰራው ሳያውቅ ቀርቶ የፈጠረው የሚመስለው ሰው ካለ ሞኝ ነው። ምክንያቱም ባህሪያዊ እውቀቱ ገደብ የለሽ ነውና በባህሪ እውቀቱ ያውቃል። ታዲያስ ነፃነትና ስልጣን ፈቃድ ግን ሰጥቷል ነው። እግዚአብሔር ከተሰጠን ስልጣን አንጻር የወደድነውን እንድናደርግ ፈቅዷል። የወደድነውን እንድናደርግ ስልጣን ሲሰጠን በኋላ በስልጣናችን የምናደርጋቸውን አያውቅም ማለት ግን አይደለም ነው። አየህ፣ ጽድቅን እንደምሰራ ያውቃል። ታዲያ ኃጢአት እንደምሰራ ካወቀ ለምን ፈጠረኝ ካል ስልጣን ሰጥቶሃልና ጽድቅን ባለመስራት ወደ እውነቱ ለመምጣት ሕይወትን በንስሐ መምራት እንድትችል ደግሞ አደረገ። ስለዚህ እግዚአብሔር አያውቅም የሚባል ትምህርት የለንም ማለት ነው። ታዲያ እንደዛ ከሆነ ይህ እያንዳንዳችን የግል ሕይወት ሲፈተሽ እግዚአብሔር አስቀድሞ ባወቀው መሰረት ምንም አይነት ማንም ጣልቃ ገብቶ ይሄን አድርግ አታድርግ የሚለው የለም። ነገር ግን እዚህ ያለን ሁላችን ክፉን የማድረግም ሆነ በጎን የማድረግ ስልጣን ግን አለን ነው። ስለዚህ በጎን የማድረግ ስልጣን ኑሮን ስናደርግም ያውቃል፣ ክፉን የማድረግ ስልጣን ኑሮን ስናደርግም ያውቃል ነው። ታዲያ ምን ላድርግ ከተባለ በጎን የማድረግ መብትህና ስልጣንህ የተጠበቀ ስለሆነ ከክፉ የመሸሽና በበጎ ሕይወት የመኖር እድልህ በአንተ ውስጥ የተጠበቀ ነው ማለት ነው። ስልጣን አለህ ነው። ይህን ስልጣን እግዚአብሔር አልቀማም። ማንም ሰው በውሳኔ ኃጢአት እንዲሰራ አልፈቀደም። እግዚአብሔር መጠየቅ የነበረበት እግዚአብሔር ሰውን ኃጢአት እንዲሰራ ወስኗል ሚል ቢኖር ኖሮ ይጠየቅ ነበረ። ኃጢአት የሚሰራውን ሰው ያውቃል ብትለኝ ግን አዎ ያውቃል ነው መልሱ። ስለዚህ ሰው ኃጢአት እንዲሰራ እግዚአብሔር አልወሰነም። እንደሚሰራ ማወቅ ግን የባህሪ እውቀቱ ነው። የባህሪ እውቀቱ ነው፣ ግን አልወሰነም። አንድ ሰው ተስፋ ቆርጦ ራሱን እንዲያጠፋ እግዚአብሔር አልወሰነም። አንድ ሰው ተስፋ ቆርጦ ሃይማኖቱን እንዲቀይር እግዚአብሔር አልወሰነም። እንደምትቀይር ግን ሊያውቅ ይችላል። ይሄ የሚያውቅ ነው እንዴ! የባህሪ እውቀቱማ ወዴት ይጠፋል? አስቀድሞ ሁሉን ያውቃል። ከመታሰቡ አስቀድሞ የሚታሰበውን ያውቃል። እምቅድመ ሕሊና ኩሎ የአምር፣ የሚታሰበውን ከመታሰቡ አስቀድሞ ያውቃል ይለናል። ስለዚህ ነው መሰረታዊ የሆነው ቁልፍ ጉዳይ መያዝ ያለብን። እኛ አሁን ባለን ስልጣን ማድረግ የምንፈልገው ሁሉ የማድረግ መብቱ ያለንን፣ ነገር ግን የሚያስጠይቅ እንዳለ የሚያሸልም እንዳለ ግን እናውቃለን፣ እንማራለን። ከተማርነው አንጻር ተነስተን የስነ ምግባር ውሳጣዊ ሞራላችንን ጠብቀን እግዚአብሔር በሚወደው መንገድ ለመጓዝ በራሳችን መወሰን ግን መብታችን ስልጣናችን ነው። ይህን ለይቶ ማወቅ ያለበት። ለዚህ ነው አረጋዊ መንፈሳዊ የተባለ አባት እስመ እከያትኒ ንቡራት በቅድሜነ ወለሊነ ንገብር በፈቃድነ ወሰናያትኒ ንቡራት በቅድሜነ ወለሊነ ንገብር በፈቃድነ በከመ ይቤ መጽሐፍ እሳተ ወማየ አቅረብኩ ለከ በእዴከ ኀበ ዘፈቀድከ። በጎ የሚባለው በእኛ ፊት አለ። በፈቃዳችን በጎን ማድረግ እንችላለን። ክፉ የሚባለው በፊታችን አለ። ራሳችን በፈቃዳችን ማድረግ እንችላለን። መጽሐፍ እሳትና ውሃ አቅርቤልሃለሁ፣ እጅን ወደ ወደድከው ላክ ብሏልና። ስለዚህ ታዲያ እሳትና ውሃ ቀረብኩ እዚህ። እሺ፣ አንተ ወዴት እንደምትልክ እግዚአብሔር ቀድሞ ያውቃል አያውቅም? ያውቃል አይደለ? እንዳትልክ ግን አይከለክልም። ለምን? ስልጣን ሰጥቶሃል፣ አይጋፋም። በእኛ ስልጣንና ውሳኔ እግዚአብሔር ራሱ ጣልቃ ገባ አይደለም። ይሄን ያዙልኝ። በእኛ ስልጣንና ውሳኔ እግዚአብሔር ጣልቃ ከገባ በኃጢአታችን ተጠያቂውን እሱን እናደርገዋለና። አያችሁ፣ ሎቱ ስብሐት። ይሄ የለበትም። መለኮታዊ ጣልቃ ገብነት ራሱ የለም በዚህ ውስጥ። ይህንን ነው ጥንቃቄ ማድረግ ያለብን። እና ስለዚህ መሰረታዊ ትልቁ ጉዳይ ሰዎች ራሳቸው የወደዱትን የማድረግ ነፃነታቸው የተጠበቀ ስለሆነ ለዛ ነው መምህራን ሕግን እንዲያሳውቁ እንዲያስተምሩ የሚወዱትን ብቻ ሳይሆን የሚወደደውን እንዲያደርጉ የሚያግዙ ሆነው የተላኩት። መጻሕፍት የተጻፉት ለዛ ነው። ተመለሱ ማለቱ ለዛ ነው። ንስሐ ግቡ ማለቱ ለዛ ነው። ስለዚህ አሁን ታዲያ የእኛ ችግሮቻችን በሙሉ በእኛ ነፃ ፈቃድና መብት የተደረጉ ናቸው እንጂ እግዚአብሔር ማንንም አያስትም። ማንንም ኃጢአት እንዲሰራ አልወሰነም። ጽድቅ እንዲሰራ አልወሰነም። እርዳኝ ካልክ ይረዳሃል፣ አትርዳኝ ካልክ ደግሞ አይረዳህም። ይሄ ነው። ልትድን ትወዳለህን ያለው መጽሐፉን እኮ ለዛ ነው። ምክንያቱም በመብቱ ላይ ጣልቃ ስለማይገባ ነው።
ዝም ብሎ የታመመውን ማዳን ራሱ እግዚአብሔር አልፈለገም። ምን አለ? ልትድን ትወዳለህ ወይ አለ። በቃ አለቀ። ታዲያ ብዙዎቻችን እንዲያው ንስሐ ገብተን ልንድን እንወዳለን? አዎ ከተባለ መቅረብ ነው። ታዲያ በዚህ ዘመን ግን አንዳንድ ችግሮች የሚታዩ ከንስሐ አባት ጋር ያላቸው ርቀት የብዙዎቹ በጣም ሰማይና ምድር ነው። ንስሐ አባት አለን ይላሉ። እንዲያውም ከንስሐ አባታቸው ጋር የሚተዋወቁት ብዙዎቹ ሚስቶቻቸው ናቸው። የብዙ ባለሀብት ሕይወት ከንስሐ አባት ሩቅ ነው። እንዲያውም አንዳንዶች ደግሞ የንስሐ አባት መንገድ ፈርተው ገዳም ሂደው የሚናዘዙ ሁሉ ታገኛላችሁ። ይሄ ደግሞ በጣም ሌላ ፈተና ነው። ገዳም ሄዶ ይናዘዛል ሰው። እዚህ ጋር ንስሐ አባት የያዘው የሚታረስ በሬ ነው። ለዚህ እኮ ነው የያዘው። እዚህ ያለው ንስሐ አባት እኮ ኃጢአትን የምትነግርበት እኮ ነው፣ የምትነግረው እኮ ነው። ለምን ሁለተኛ ንስሐ አባት እኮ አይፈቀድም እኮ። ለአንድ ሰው የሚኖረው አንድ ብቻ። ንስሐ አባት ላልሆነው መንገድ አይቻልም። በቃ በፍርሃት ዘወልድ ተደርጎለት ልጅ ሁኛለሁ ያለው፣ አባት ሁኛለሁ ያለው በዚህ መካከል ላይ ባለው መስተጋብር ብቻ ነው የሰው ልጅ ሕይወት የሚመራው በነፍስ በኩል እንጂ እንደገና ንስሐ አባቱን ተጠራጥሮ ወይም ደግሞ አልመራኝም ካለ መቀየር መተው ይችላል። ይሄ ደግሞ ያዙ፣ አላስተማረኝም፣ አርአያ ሊሆነኝ አልቻለም፣ አልገሰጸኝም፣ እያቆረበኝ አይደለም፣ እኔን የበለጠ ቢንከባከበኝና ቢጠብቀኝ ይገባው ነበር፣ አላደረገም፣ የምጠይቀውን ምላሽ አልሰጠኝም ካለ መቀየር ይችላል። አንዳንዶች ዶግማ አድርገው ሁሉ ይመለከቷል። ንስሐ አባት መቀየር ይቻላል ይላል። ካላስተማረ አዎ ይቻላል። እረኛው ካልጠበቀ ይቀየር የለ ይቻላል። በንስሐ አባት በኩል ያለ ክፍተት እኔን ነፍሴን ሊያጠቃ የሚችል ከሆነ እኔን ለመዳን ነበር የቀረብኩት እንጂ አባት አለ ለመባል እኮ አይደለም የቀረብኩት እኔ። ንስሐ አባትን በዚህ ጠንቀቅ በል፣ አስተውል፣ ራስን ጠብቅ፣ በእውቀት ገንባ፣ ስልጠና ውሰድ፣ ተማር። አለዚያ አያዋጣም። ህዝብ እየተማረ ካህን ሳይማር መከራ ሆኗል። አሁን ህዝቡ እየተማረ ነው፣ ካህናቱ ግን እየተማሩ አይደለም። በዚህ ምክንያት ጋብታ እየፈጠረ ነው። የደብር አስተዳዳሪዎችን በዚህ ልታስቡበት ይገባል። ሰበካ ጉባኤም ገንዘብ ከመቁጠር ወጣ ብላችሁ ህዝብና ካህናቱ እንዴት ይገናኛሉ? ይህ በትክክል ሊሰራ ይገባል። አለበለዚያ ገንዘብ መቁጠር ብቻውን ህዝብ አያድንም፣ አያድንም፣ በፍጹም አያድንም። መነጋገር ያለብን ይመስለኛል። ጉባኤ ሲባል ህዝብ ይኸው እየተማረ ነው፣ እየተማረ ነው። የሆነ ማለት ደግሞ ድርሻውን ሊያውቅ ነው ማለት ነው። ህዝቡ ካወቀ ደግሞ ንስሐ አባቱን ሊያፋጥጥ ነው። ዝክር ሲሄድ ሊጠይቅ ነው። ጎጂ ባህሎቹን እያነሳ ሊጠይቅ ነው። ጥንቁልና ይፈቀዳል ሊል ነው ህዝቡ። አንድ ጊዜ ሞኝ ካህን ከተገኘ አዎ ሊል ይችላል ማለት ነው። ሳያውቅ በዚህ ሰዓት አይ ይላል። ዛር ይፈቀዳል ሊል ነው። የነበረ ባህል ስለሆነ ችግር የለውም ካለ ተጠቃ። አሃ፣ በቤተ ክርስቲያን ቡዳ፣ ቀጥቃጭ፣ ዘማ፣ አዝማሪ፣ ሸማኔ የሚባለው የነበረው ባህል እንዴት ነው? አሁን እኮ ክፉ ሰዎች እየመጡ እንዲያው ይሄን እየነካኩ እና ፊት ጀምረን ይዘን የመጣነውን ሊያበላሹ ሲሏችሁ ንስሐ አባት አሁን ያመጡት እኮ ነው። ሌላ አሁን ይሄ አባቶቻችን የነበረው ካለ ተጠንቀቅ። ንስሐ አባት አንተን ከወንድም ጋር እንድትለያይ፣ ባዕድ እንድትሆን፣ ወንድምህን እንድትገፋ ካደረገ ቃየል እንድትሆን እያደረገ እንጂ አቤል እንድትሆን እያደረገ አይደለም ንስሐ አባት። አስተውሉ። እዚህ ሰበራ እኮ ተከስቷል። ንስሐ ልጁ ከንስሐ አባቷ በልጣ የተገኘችበት በዚህ ጉዳይ ኧረ እኛ ደብር ሊያስቀድሱ ነው እንደዚህ ቀጥቃጥ ምናምን ብሎ ወቀሳ ያቀረበ ካህን፣ ንስሐ ልጁ እንዴት ነው መምህሬ ክርስቲያን አይደሉም እንዴ? ለምን ነው የማይቀድሱት አለች። እኔ በእውነት ለዚች እናትስ እንዲያው አያጨብጭቡልኝ በእውነት። ይሄ ነው አይምሯችን መመለስ አለበት፣ መመለስ አለበት። የፈረንጅ ትርክት ተሸክመን እንደ እምነት ቆጥረን የምንኖር መሆን የለብንም። ጠዋትም ተናግሬያለሁ። በዘር መለያየትና ሰውን አግልሎ ማየት ይሄ ከቤተ ክርስቲያን ሕግ ውጭ ነው። አስተውሉ። መጽሐፍ ውስጥ አይነግርም። ያ ሰው አንተ ብትሆንስ? እስኪ መልስልኝ፣ መልስና ያ ሰው አንተ ብትሆንስ? ይበላል ያልከው ሰው አንተ ብትሆንስ? ጅብ ይሆናል ያልከው አንተ ብትሆንስ? ይገደል ያልከው አንተ ብትሆንስ? አይገባም ያልከው አንተ ብትሆንስ? ዝክሩ ላይ አልሄድም ያልከው ያ ሰው አንተ ብትሆንስ? አያስፈልግም ያልከው ሰው አንተ ብትሆንስ? ተመለስልኝ። አሁን ይመጣ ያለ ድንቁርና እንዲህ ያለ በጣም ሲወልዱ ያቀምሱታላቸው ሚጠለለም አሁን ከተማ ላይ በሕክምና ስለሚወልዱ አይበሉም። ዘሩ አላልከኝም እንዴ? አሁን ደግሞ ወዴት ሄዱ? ሊያቀምሱት አለ።
በፈጠረው ትርክት ብቻ ጠዋት በሰፊው አውርተንበታል። እዚህ የነበረ ነበር፣ ያልነበረ እንዲሰማ ነው አሁን ማወራው። ቀጣይ እናወራለን። ወንድሜን የማድን እኔ ነኝ ብሎ የሚያስብ ሰው ብቻ እንፈልጋለን። አሁን ለምንድን ነው? እና ወገኖች ይህ ሁሉ ንስሐ ያስፈልገውም ታዲያ? ንስሐ አባት ካለ ይሄን ሁሉ አይገባም። ለምን ልጆች አይልም? ንስሐ አባት ሁነኝ ብለው ሂደው እኮ አንቺ እንደዚህ ስለሆንሽ አልሆንም የሚሉ ካህናት ሁሉ እየተፈጠሩ ነው። ምን ነው ያ ሰው አንተ ብትሆን ንስሐ አባት ብታጣ ልቁረብ ብለህ ስትቀርብ አትጸድቅ ዞሮ ለምን ትቆርባለህ ብትባል አንተ፣ ልቀድስ ስትል አትቀድስም ብትባል አንተ ምን ይሰማሃል? ምንድን ነው የሚሰማህ? ይሄ እኔ ነኝ ብለህ አስብ እስኪ ወንድሜ። እሺ በል። አንቺ እህቴ፣ የአንቺ እህት ስትንገላታ ትምህርት ተምራ መምህር ሆና ሂዳ አታስተምሪም ተብላ ብትገለል፣ እሷ ልታስተምር ስትገባ ሕፃናት ወጥተው ቢሄዱባት አታሳዝንሽም? አንቺ ብትሆኒስ? አንቺ ብትሆኒስ? አንተ ብትሆንስ? ስለዚህ ወንድሜም እኔ ነው፣ እኔም ወንድሜ ነው። ማን ነው ልዩነትን የዘራብኝ? ማን ነው ሰይጣንን በአእምሮ ውስጥ የላከብኝ? ማን ነው? ወንድሜም እኔ ነኝ፣ እኔም ወንድሜ ነኝ። ወንድሜም እኔ ነው፣ እኔም ወንድሜ ነኝ። እኔም እሱ ነኝ፣ እሱም እኔ ነው። ሌላ ማን አለ? ይሄን ያዙልኝ፣ ጥንቃቄ አድርጉ፣ ነፍሳችሁን አድኑ። እስካሁን ይዘን የመጣ ነው አትበሉኝ። ይዘን የመጣ ነው ሁሉ እውነት ነው ልትሉኝ ነው? በመጽሐፍ ያልተመዘነ፣ በመጽሐፍተ ቤተክርስቲያን ያልተለካ፣ በመምህራን ቤተክርስቲያን ያልተሰበከ ውሸትና ነውር ተሸክመን የመጣን ሰዎች ነን። ሰይጣን ደግሞ የእኛን ንግግር እየሰማ እውነት እያስመሰለ ማህበረሰቡን ይኸው እና የምላችሁን በደንብ አድምጡ ወገኖቼ። እና ለዚህ አምላካችን እግዚአብሔር ይህን ሁሉ ችግር አስወግዶ አንድ የምንልበት የምንዘምርበት ዘመን መቼ ነው? መቼ ነው? እስኪ ያሳዩ። መቼ ነው ያ ጊዜ? መቼ ነው? ሰው በዘሩ ጋብቻ ከአንተ ጋር አልፈጽም ከአንቺ ጋር አልፈጽም የሚባልበት ዘመን ቆሞ ሰውና ሰው አንድ ነን፣ እዛው ላይ ክርስቲያኖች ነን፣ አንድ ነን የምንልበት ዘመን መቼ ነው? ይሄ ቢመጣ ትወዳላችሁ አትወዱም? እስኪ ይሄ ቢመጣ እወዳለሁ የምትል ብቻ ከልብ ይህ በእውነት እስኪ ያሳየን። እግዚአብሔር ይስጥልኝ። ለነበረን ጊዜና ሰዓት ሁሉ አምላካችን የተመሰገነ ይሁን።
አሜን።
እውነት ለእውነት በዚህ ላይ ባካችሁ እየቤታችሁ ጸልዩ፣ እየቤታችሁ ጸሎት አድርጉ። ይሄንን ጎጅ ባህል አምዘግዝገን ካልጣልነው ክርስቲያን ነን፣ ቤተክርስቲያን እንመራለን፣ ህንፃ እንገነባለን ብትሉኝ አላምንም። አስራት አወጣለሁ፣ ዝክር እዘክራለሁ ብትሉኝ አላምንም፣ አላምንም፣ አላምንም። ይሄንን የሚያደናቅፍ ለምን ነው እንዲህ ብሎ የሚያስተምሩት የሚል ሰው ከመጣ የቤተክርስቲያን ትምህርት ስለሆነ ነው በሉት። እግዚአብሔር ያለን ይሄን ስለሆነ ነው በሉት። የእግዚአብሔር ፍጥረት ነው በሉት። የእኛ የራሳችን ጎጅ ባህል አይምሯችን ላይ የፈጠርናቸው በርካታ ሰይጣንና የመናፍስት መጥፎ ስሜቶች ስለሚታዩብን በዚህ ልምድ ይዘን የመጣ ነው ነው በሉት። ይህ ከቤተክርስቲያን መጽሐፍ አንድም ሰው ሊያሳይ እንደማይችል እርግጠኛ ሆኜ እነግራችኋለሁ። ይሄን እንዲህ እንዲህ ነው ብሎ ሊደግፉ የሚፈልጉና ያንን ነገር እንደገና ለማባባስ የሚፈልጉ ሰዎች ካሉ ዋ አቁሙ በሏቸው። እኔ መዳን እፈልጋለሁ፣ አንተም ትፈልጋለህ፣ አንቺም ትፈልጋለሽ። እንግዲያውስ ከዚህ አንድነት እንጀምር። ከዛ በኋላ ብንቆርብ ደስተኞች ነን። ንስሐ ብንገባ ደስተኞች ነን። ብንዘምር ብናስተምር ደስተኞች ነን። ሰዓታቱ ቢቆም ማኅሌቱ ቢቆም ደስተኞች ነን። አለበለዚያ ግን ወንድሜ የማይገባበት ቤተክርስቲያን እኔስ ምን አደርጋለሁ? ዋሻ ውስጥ ገብቼ ጌታዬን አመልካለሁ፣ እዛው አገኛለሁ። ወንድሜ የማይገባበት እኔስ ምን አደርገዋለሁ? ወንድሜ የተገፋበት እኔስ ምን አደርገዋለሁ? እኔስ ምን አደርገዋለሁ? የግሌ ቤት ነው እንዴ? የግሌ ነው እንዴ? እና ወገኖቼ ነቃ እንበልና አዲስ መንፈስ በክርስቶስ በኩል ባለ ጸጋ ልንሰራ ያስፈልጋል የሚለውን ነው። አምላካችን እግዚአብሔር እኔም ተናግሬያለሁ። ተናግሮ ከማጥፋት እናንተም ሰምታችኋል። ሰምቶ ከማጥፋት ይሰውር።